እግዚአብሔር መልካም ነው። አሜን። እግዚአብሔር ይባርካችሁ። በዚህ ቦታ ላይ ያለው አናዬ ወይ ዳጥኔ እግዚአብሔር ይባርካችሁ። እናንተንም ጌታ ያው እንደምታውቁት ቤተክርስቲያን የአንድ ሰው ውጤት አይደለችም። የበጣም ብዙ የተባረኩ ሰዎች በአንድነት function የሚያደርጉባት የብዙ ሰዎች ውጤት ነች። ስለዚህ እግዚአብሔር ይመስገን። እኔም ከእናንተ ጋር አብሮ የሚሰራው ነኝ። እግዚአብሔር ይመስገን። ሁላችንም አብረን ተያይዘን የእግዚአብሔር ምንሰራ እድል ሰጥቶናልና ጌታ የተባረከ ይሁን። እንግዲህ እስቲ ከእግዚአብሔር ቃል እንቆምና ሁለት ክፍሎችን አብረን እናነባለን። የመጀመሪያው ኢሳይያስ 53ን፣ አይ ነው ኢሳይያስ 53ን ከአሁን በፊት ተካፍለናል። እሱን አይደለም ዛሬ ግን እዛ ላይ አንድ የምፈልገው ሀሳብ ስላለ ኢሳይያስ ምዕራፍ 53 አውጡና ከዛ እንደገና በሌላ እጃችሁ ደግሞ ሉቃስ ምዕራፍ 3 እናወጣና ሁለቱን ክፍሎች አብረን እናነባቸዋለን ማለት ነው። ኢሳይያስ 53 ምዕራፍ 1 እና ምዕራፍ ቁጥር 1 እና 2ን ብቻ አነበዋለሁ። የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር እንደ ወጣ ስር በቀለ። እቺ ብቻ ልድገማት መልሼ። በፊቱ እንደ ቡቃያ ከደረቅ መሬት እንደ ወጣ ስር በቀለ ይላል። ቁጥር ምዕራፍ ይቅርታ ሉቃስ ምዕራፍ 3 ከቁጥር 1 ጀምሮ። ጢባሪዮስ ቄሳር በነገሰ በ15ኛው ዓመት ይኸውም ጳንጢዮስ ጲላጦስ የይሁዳ ገዢ፣ ሄሮድስ የገሊላ አራተኛው ክፍል ገዢ፣ ወንድሙ ፊልጶስ የኢጡርያስና የጥሮኮኒስ የአራተኛው ክፍል ገዢ፣ ሊሳኒዮስም የሳቢላኒስ አራተኛው ክፍል ገዢ በነበሩበት ጊዜ ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። እርሱም ለኃጢአት ስርየት የሚሆንን የንስሐን ጥምቀት እየሰበከ በዮርዳኖስ ወንዝ አካባቢ ወዳሉ ስፍራዎች ሁሉ መጣ። ይኸውም ነቢዩ ኢሳይያስ መጽሐፍ እንዲህ ብሎ በጻፈው ቃል መሰረት ነበር። በበረሃ እንዲህ ብሎ የሚጮህ ሰው ድምፅ፣ ጌታ መንገድ አዘጋጁ፣ ጎዳናውን አቅኑ፣ ሸለቆው ሁሉ ይሞላል፣ ተራራውም ኮረብታም ሁሉ ዝቅ ይላል፣ ጠማማ ሁሉ መንገድ ቀና፣ ሸካራውም ጎዳና ትክክል ይሆናል፣ የሰውም ዘር ሁሉ የእግዚአብሔርን ማዳን ያያል። ዮሐንስም በእርሱ እጅ ሊጠመቁ የመጡትን ሰዎች እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣ ቁጣ እንድትሸሹ ማን መከራችሁ? እንዲህ ለንስሐ የሚገባ ፍሬን አፍሩ። ደግሞ በልባችሁ አብርሃም አባት አለን ማለትን አትጀምሩ። እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ለማስነሳት እንደሚችል እነግራችኋለሁና እያለ ይቀጥላል ማለት ነው። እስቲ እንጸልይና ከዛ እንቀጥላለን። ጌታ መንፈስ ስም የተባረከ ይሁን። ሃሌሉያ። መንፈስ ቅዱስ ወገኖቼ ወይ በመካከላችን አለ። እግዚአብሔር ይመስገን። ቀላል ነገር ውስጥ እንዳላችሁ አታስቡ። እግዚአብሔር ይመስገን። አንድ ቤት ውስጥ አዳራሽ ውስጥ አይደለም ያለነው። ከዛ ባለፈ በእግዚአብሔር ዙፋን ፊት ነው ያለነው። በመገኘቱ ፊት ነው ያለነው። እንደተባለው በቅዱሳን ህብረት መካከል ነው ያለነው። መንፈስ ቅዱስ በሚሰራበት፣ ስጦታን በሚሰጥበት፣ ኃይሉ በሚገለጥበት፣ ሰዎች በሚፈወሱበት፣ የእግዚአብሔር አቅም የእግዚአብሔር ጉልበት በሚገለጥበት፣ የእግዚአብሔር ፕላን እግዚአብሔር ለሰዎች በሚሰጥበት በእንዲህ አይነት ቦታ ነን ያለነው። ስሙ የተባረከ ይሁን። እስቲ ጩሁና አሜን በሉ። ጌታ ስሙ የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። በመካከላችን ስላለ ስም ይባረክ። ኃይል ስላለ ስም ይባረክ። እግዚአብሔር ሆይ አንተ ጋር ዛሬ encounter ስለምናደርግ አመሰግንሃለሁ። ቃል በመካከላችን ስለሚመጣ አመሰግንሃለሁ። እግዚአብሔር ሆይ በአምልኮ ስለባረከን፣ በጸሎቱ ስለባረከን፣ አሁን ደግሞ በቃሉ ስለምትባርከን አመሰግንሃለሁ። እግዚአብሔር ሆይ ከድንዛዜ ስለምታወጣን አመሰግንሃለሁ። ከመፍዘዝ ስለምታወጣን አመሰግንሃለሁ። እግዚአብሔር አምላኬ ሆይ ወደ ኃይል ስለምታራምደን አመሰግንሃለሁ። ወደ ጉልበት ስለምታመጣን አመሰግንሃለሁ። በኤልያስ መንፈስና ኃይል በዚህ ምድር ላይ ስለምታስኬደን አመሰግንሃለሁ። የመንፈስ ቅዱስ ኃይል ሐዋርያት ላይ የወረደው እግዚአብሔር ቅዱሳን ወንድሞች እህቶቻችን ላይ የወረደው እግዚአብሔር ሰነፎችን ጎበዝ ተራዎችን ብርቱ ያደረገው the same spirit በዚህ ጉባኤ መካከል ስላለ አመሰግንሃለሁ። ኢየሱስን ከሙታን ያስነሳው የትንሣኤው መንፈስ በመካከላችን ስላለ እጅግ አድርጌ አመሰግንሃለሁ። አሁንም በመካከላችን ተንቀሳቀስ። ለአንተ ስፍራውን አሳልፌ እሰጣለሁ። ቃል ሲነገር ልቦቻችን መቅለጥ ይጀምሩ። እግዚአብሔር እጅ መስጠት እንጀምር። ካለንበት ነገር መመለስ እንጀምር። እግዚአብሔር ጉልበትን መታጠቅ እንጀምር። እዚህ ህብረት ውስጥ ጌታ ታድሶ እንድታመጣ እለምንሃለሁ። ኃይልህ በመካከላችን እንዲንቀሳቀስ በኢየሱስ ስም እጸልያለሁ። አሜን። ጌታ የተባረከ ይሁን። እንጸልያለን። በኋላ ላይ መጨረሻ ላይ ጥቂት ጊዜ ወስደን እንጸልያለን። ዛሬ የምንካፈለውን ቃል የሰጠሁት ክፍል በደረቅ መሬት እንደ ስር አድጓል የሚል ነው። በደረቅ መሬት ለዚች ነው ያነበብኳት ኢሳይያስ 53ን ክፍሉን ሙሉ ስለምወስደው ሳይሆን ርዕስ የወሰድኩባት ክፍል ስለሆነች ነው። እንግዲህ ካሁን በፊት ኢሳይያስ 53ን በጣም አይተናል። ግን እዛች ክፍል ውስጥ አንድ ኢሳይያስ የምታስደንቅ ቃል በመካከል ላይ አውጥቶ ተናግሯል። ያችም የተናገራት ቃል ስለ ኢየሱስ ክርስቶስ ሲናገር በደረቅ መሬት ውስጥ የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ካለ በኋላ በፊቱ እንደ ቡቃያ አለና በደረቅ መሬት እንደ ስር በቅሏል ብሎ ሲነግረን እናያለን። ዛሬ ላሳያችሁ የምፈልገው ታሪክ አይደለም አስተምራችሁ፣ ግን ልባችሁ ሰፋ አድርጋችሁ እግዚአብሔር ክርስትናን በታሪክ መካከል፣ በደረቅ መሬት መካከል፣ በደረቅ ታሪክ መካከል፣ በሚገድል ታሪክ መካከል እንዴት flourish እንዳደረገው ነው ማሳያችሁ። እንዴት እንዳወጣው አይተን እኛም በዚህ ደረቅ ምድር፣ ደረቅ ታሪክ፣ ደረቅ ዘመን ውስጥ ማፍራት እንደምንችል ቅን ልቦናችሁን ማነሳሳት ነው። እግዚአብሔር ስም የተባረከ ይሁን። እንግዲህ እንደምታውቁት መጽሐፍ የክርስቶስ ኢየሱስ ሞት ወይ ደግሞ የመሲሁ መምጣት ከተነገረ በጣም ዘግይቷል። ወደ ዘፍጥረቱ ነው የተጀመረው፣ ግን ግልጥ እየሆነ አልመጣም። ስለዚህ ወደነ ሙሴ ወደነ አብርሃም አካባቢ አየት አየት አድርገውታል። ከሩቅ ሆነው ተመለከቱ፣ ተሳለሙት ተብሏል። ከዛ አለፍ እያላችሁ ስትመጡ ደግሞ በወንድሞቻችሁ መካከል እንደኔ ያለ ነብይ ይነሳል በማለት ሙሴ ደግሞ ሊመጣ ያለውን clearly መጀመሪያ ሊገባው እንዳልቻለ ይናገራሉ አንዳንዶች። አንዳንዶች ደግሞ እውነትም ነብይም ስለሆነ እንደ ነብይ እንደ ካህንም እንደ ንጉስም ስለሆነ አንዱን office ኡን ጠቅሶ ነው የራሱን office የተናገረው ይላሉ። ግን እንደ ነብይ የሚሆንም በመካከላችሁ አስነሳል ይነሳል በማለት እኔን የሚመስል ይነሳል በማለት የክርስቶስን ትንሣኤ መምጣት የመሲሁን መምጣት ተናገረ። የሚገርማችሁ ከዛ እያለፈ እያለፈ ሲመጣ ሁለተኛ ሳሙኤል ምዕራፍ 7 ላይ የዳዊት ንግስና፣ ዳዊት ንጉስ ነው አይደል? ግን እዛ ቦታ ላይ ከዘርህ ውስጥ ንጉስ አይጠፋም የምትል አንድ ተስፋ ሲነገረው ታያላችሁ። ግን አልቀጠለም፣ ያ ነገር አልቀጠለም። እንግዲህ እንደምታውቁት ዳዊት ነገሰ፣ ከዛስ ሰለሞን፣ ከዛስ ሮብዓም፣ ከዛ በኋላ ምንድነው ግን የሆነው? ሮብዓም ጋር ተከፋፈለ አይደል? ሮብዓም ጋር literally የምትመለከቱት ነገር የምትመለከቱት ከሮብዓም በኋላ almost ዳዊት የለም። በቃ የዳዊት መንግስት ተውት፣ በቃ እርሱት። እንደውም ወደ ኋላ ስትመለከቱ even ከተማውም የለም፣ መቅደሱም የለም፣ ሁሉም የለም። እንደውም ወደፊት ስትመለከቱ መቅደሱም ፈርሷል አይደለ? ባቢሎን መጥቶ አፍርሶታል። ከተማውም የለም፣ even መቅደሱም ፈርሷል። ኢየሩሳሌም የምትባለው ራሱ ድምጥማጧ ጠፍቷል። በኋላ በኋላ ነው እንደውም የተሰራችው። ስለዚህ በብዙዎች አእምሮ ውስጥ በቃ አልቋል፣ ይሄ ለዳዊት የተነገረው promise አልቋል፣ በቃ እግዚአብሔር ቢጨርሰው ነው ባይኖር ነው የሚል አስተሳሰብ ገብቶባቸው ብዙ ሰዎች ተስፋ ቆርጠዋል። እግዚአብሔር ይናገርና ዝም ይላል። ከእግዚአብሔር ባህሪ ውስጥ ያየው ነገር ምንድነው ብትሉኝ፣ ይናገርና ዝም ይላል። በጣም የሚያስፈራ ነው። እግዚአብሔር ለዮሴፍ ምን አለው? ህልም አሳየው፣ ዝም አለ እግዚአብሔር። ብዙዎችን ሂዱ ይናገራል፣ ዝም ይላል። በመካከል በመካከል እየመጣ ይኸውልህ እኔ ህልምን ያሳየው ከሆነ አይልም፣ ዝም ነው የሚለው። ከብዙ ዓመት በኋላ ነው በህልሙ ፍጻሜ የምታዩት እግዚአብሔርን። በእርግጥ እግዚአብሔር አብሮት ነበር ይላል፣ ግን እየመጣ ግን በየቀኑ እያንኳኳ አይዞ እንትን ስለሆነ ምናምን እያለ አይልም። እና እዚህም ጋር በሁለተኛ ሳሙኤል ላይ የተናገረው እግዚአብሔር ዝም ሲል ታያላችሁ። እና በታሪክ ውስጥ በቃ እግዚአብሔር በቃ የዳዊትን መንግስት ጣለው ማለት ነው የሚልም አስተሳሰብ ነበር። አንዳንዶች ደግሞ ይመጣል እያሉ ይጠብቁ ነበር። ግን የሚገርማችሁ አከርካሪያቸው የተመታው፣ በሌላ ቃል ካልገባችሁ እንትን ያሉት በቃ literally ተስፋ የቆረጡት መቼ ነው? ይህ 400 ዘመን የዝምታ ዘመን በማቴዎስና እንደምታውቁት በማቴዎስ እና በሚልኪያስ መካከል አንድ ወረቀት ነች አይደል? Bible ኣችን ላይ ያለችው ግን አንድ ወረቀት አለች። 450 ምናልባት 400 ዓመት አለ በመካከል ላይ። ስለዚህ ያ ዘመን ደግሞ የማለጠ ተስፋ የማስቆረጫ ዘመን ይመስላል። ሁሉም ተስፋ የቆረጠበት religion እንትኑ ሃይማኖቱ ዝም ብሎ ሃይማኖት ያደርጋል፣ ይሰዋል፣ ይቀድሳል፣ ምን ይላል ምን ይላል ዝም ብሎ እንዲህ አይነት ሌሎችም ሴክተሮች በራሳቸው አቅጣጫ የሚሄዱበት እንዲህ አይነት ሁኔታ ውስጥ ነው። ግን እንዴት አድርጎ ነው ታዲያ ጌታ ኢየሱስ ክርስቶስ ሲመጣ ሲወለድ በሰው ልጆች ታሪክ መካከል ነው አይደል የመጣው አይደል? ጌታ ኢየሱስ ሰማይ ውስጥ አይደለም የተወለደው አይደል? የት ነው የተወለደው? በታሪክ መካከል አይደለ? ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ እንላለን። ምን ማለታችን ነው? በእኛ ታሪክ ውስጥ ገባህ እያልን ነው አይደል? በሰው ታሪክ ውስጥ ነው የተወለድከው ነው እያልን ያለ ነው። ከሱ በፊት ከሱ በኋላ እያልን ያለ ነው። ስለዚህ በሰው ልጆች ታሪክ መካከል ኢየሱስ ክርስቶስ ሲገባ ነው የምታዩት፣ ሲመጣ ሲወርድ ታዩታላችሁ። ግን ምን አይነት ታሪክ መካከል ኢየሱስ እንደወረደና ማሳያችሁ ምን አይነት ታሪክ ውስጥ ኢየሱስ ሲወርድ ሲመጣ ወደ ምድር ምን አይነት ታሪክ መካከል እንደመጣና ከዛ በኋላ እሱ ከሄደና ደቀ መዛሙርቶቹ እስከ ጳውሎስ ባገለገሉበት ጊዜ ውስጥ በምን አይነት ታሪክ ውስጥ እንዳገለገሉ ነው ማሳያችሁ ዛሬ። ፈቃደኛ ናችሁ? እግዚአብሔር ይመስገን። ስለዚህ ምን ይመስላል እስቲ ፖለቲካው የሚለውን ላሳያችሁ። በጣም እኔ ይህንን አልነበረም ልላችሁ ያሰብኩት፣ ሌሎች ነገሮች ነበሩ ውስጥ የነበሩ፣ ግን በጣም ጠቃሚ ሆነው አገኘሁት። ሌሎች ነገሮች መጽሐፍ ቅዱሳችሁን ለማጥናትም ሳይቀር የሚጠቅም ሆኖ ስላገኘሁት ነው የምናየው። ስለዚህ በደረቅ መሬት ውስጥ እንዴት ነው ያደገው? እንዴት ነው ክርስትና flourish ያደረገው? እንዴት ነው የወጣው? ስለተመቻቸ ነው ወይ ነገር ሁሉ ነገር መልካም ስለሆነ ነው ወይ? በዚህ ዘመን እንደምነው በቃ ምን ለጌታ እኔ አልተመቸኝም፣ አሁን ዛሬ ፕሮግራም ያልመጣ ሰው ብትጠይቁ ምን ነው በቃ ምን አየሩ ይላል፣ ችግር አለ አየሩ በቃ ዛሬ እኮ ቀዝቀዝ ይላል የሚል ነው። እኛ we have reason፣ ሁሉ ነገሮች ምክንያቶች አሉን አይደል? ከ commitment ለመውረድ ምክንያት አለን። በክርስትናችን በጣም በቅድስና ላለመኖር ምክንያቶች አሉን። ለመደንዘዝ ምክንያቶች አሉ። ላለመጸለይ ምክንያቶች አሉ አይደል? አሉ። በቃ የምንሰጠው ምክንያት አለ። የአሜሪካ መንፈስ፣ የእንትኑ መንፈስ፣ የ Western spirit ምናምን እያለ ነው የምንደክመው። ስንደክም ግን አባቶቻችን እንደኛ ነበሩ፣ እንደኛ ነበሩ። Commitment ኣቸውን የሚያስቀንስ situation ሳይገጥማቸው ቀርቶ ነው። Even ክርስትናቸውን ሊያቆሙ የሚችሉባቸው ሁኔታዎች አልገጠማቸውም። በታሪክ ውስጥ ተጨብጭቦላቸው ነው። ጎበዞች ስለተባሉ ነው የቀጠሉት። እንዴት ነው የሚለውን ላሳያችሁ። እንግዲህ ታውቃላችሁ ሮም የተመሰረተችው almost ወደ 700 ዓመት ልበል ከክርስቶስ ኢየሱስ ክርስቶስ ከመምጣቱ 700 ዓመት ወደ ኋላ ስትሄዱ ሮም የምትባለዋ ከዛ በፊት አይደል ነበሩ አይደል ብዙዎች የተነሱ ነበሩ። ግን ሮም የምትባለዋ እንትን መመስረት ማለት ዓለምን እየሄደች መውረር የጀመረችው በዛ ጊዜ ላይ ነው። ኢየሱስ ክርስቶስ ሲመጣ አይሁድ ውስጥ ይምጣ እንጂ ይሁዳ ወደምትባለው ወደ ቤተልሔም ይምጣ እንጂ የመጣው በአገዛዝ ደረጃ ወደ ሮም ነው የገባው። በሌላ አቅጣጫ ሮም ወደምትባለው ወደ ግዛቷ እንደመጣ ትመለከታላችሁ። Bible ኡን በኋላ ላይ እየገለጥን እናየዋለን። ኢየሱስ ክርስቶስ ከመወለዱ 27 ዓመት በፊት፣ 27 ዓመት በፊት እና ኢየሱስ ክርስቶስ ከተወለደ እስከ 14 ዓመቱ ድረስ፣ ከ27 በፊት ማለት ኢየሱስ ክርስቶስ ከመወለዱ ከ27 ዓመት በፊትና ኢየሱስ ተወልዶ እስከ 14 ዓመቱ ድረስ አውግስጦስ ቄሳር የሚባል ሰው ነበረ። Emperor የነበረው፣ ገዢ የነበረው እሱ ነበረ። አይታችኋል አይደል? መጽሐፍ ቅዱስ ላይ ሲናገር አውግስጦስ ቄሳር የእንትን እንትን ገዢ በነበረ ጊዜ እንትና እንትና የእንትን ክፍል ምናምን ነበረ አይደለም ይላል። መጽሐፍ ቅዱስ ለምን ይጻፈልን ይመስላችኋል? ለምን ይመስላችኋል? ምን አገባው ስለ አውግስጦስ ቄሳር መጽሐፉ ሲነግረን? እንግዲህ መጽሐፉን የነገር ለምሳሌ አሁን ያነበብኩላችሁ ሉቃስ ላይ ያነበብኩላችሁ ምዕራፍ 3 ላይ ባነበብኩላችሁ ጢባሪዮስ ቄሳር በነገሰ በ15ኛው ዓመት ይኸውም ጳንጦስ ጲላጦስ የይሁዳ ገዢ ሄሮድስ ለምን ያወራል? ይሄንን ለምንድን ነው የሚነግረን? ምን አገባን እኛ ስለ ሄሮድስ? ምን አገባን ስለ ጳንጦስ ጲላጦስ የይሁዳ ገዢ ይሁን እንትና ምን አገባን እኛ? አንተ ልትል የፈለከው ዮሐንስ የጌታን መንገድ አዘጋጁ አለ ነው አይደል? ሉቃስ ይህን ልትነግረን ነው የፈለከው። ለምንድን ነው የምትነግረን ስትምለው ለምን መሰላችሁ? ምክንያቱ በታሪክ መካከል ነው ያገለገሉት አባቶቻችን። ከታሪክ ውጭ አይደለም ያገለገሉት። በመንፈስ በቃ አየር ላይ አይደለም የኖሩት። እንደኔና እንደናንተ በባይደን ዘመን በትራምፕ ዘመን እንደምናገለግል ገብታችኋል። ልክ እንደዚሁ በዚሁ ዘመን በዛ አይነት በነበረበት ዘመን ውስጥ ነው ያገለገሉት። ስለዚህ ኢየሱስ ክርስቶስ ሲመጣ አውግስጦስ ቄሳር የሚባለው ይሄ ገዢ የዚህ ነበር። ሉቃስ ምዕራፍ 2 ላይ አንድ ወደ ኋላ ስትገልጹ ይህን ነገር ይነግራቸዋል። ለምሳሌ ዓለም ሁሉ እንዲጻፍ እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። አያችኋል? ምዕራፍ 2 ላይ አያችሁ፣ ቁጥር 1 ላይ ዓለም ሁሉ እንዲጻፍ እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ምን የሚል? በቃ በዓለም ሁሉ ያላችሁ፣ በዓለም ሁሉ የሚለው ያው የሮማን ግዛት ውስጥ ያላችሁ በሙሉ ምን በሉ አለ፣ ተመዝገቡ እያለ መናገር አያችሁት? ጊዜውን መጽሐፍ ቅዱስ በደንብ ሲጠቅስልን ታያላችሁ። ቶሎ ቶሎ ለማለት ያህል ከዛ ቀጥሎ ጢባሪዮስ ቄሳር የሚባል ሰው ነገሰ። 14 ዓመቱ ነው አይደል? ኢየሱስ ብያቸዋል። ከ14 ዓመቱ እስከሚሄድ 37 33 ዓመት ላይ ተነሳ እሱ። ከ33 4 ዓመት በኋላ ነው ይሄ ሰውዬ ደግሞ የሞተው ማለት ነው። ስለዚህ ከ14 ዓመቱ ኢየሱስ እስከ 37 ዓመቱ ቢሆን እዚህ ማለት ነው አይደል? እሱ 33 ዓመት ተኩል በኋላ ሄዷል። ግን ቢኖር ግን 37 ዓመት እስኪሆነው ድረስ እስከ 37 ድረስ ከክርስቶስ ልደት በኋላ ጢባሪዮስ ቄሳር የተባለው ነው የነገሰው። ስለዚህ አይታችሁ ከሆነ አናየውም። ያንን በወንጌል ውስጥ ካየነው በኋላ በኋላ ነው ልናየው የምንችለው እንጂ እዛ ክፍል ላይ አናየው። ከ37 በኋላ ታሪክ አይደለም የምንማረው፣ በደንብ ስለመጣበት ነው። ሰፋ አድርጋችሁ ያዙልኝ። ከ37 ጀምሮ እስከ 41፣ 37፣ 38፣ 39፣ 40፣ 41 በተባለው በዛች ጊዜ ውስጥ ደግሞ ካሊጉላ የተባለ ምናልባት የአማርኛ ስሙ ይመስለኛል። ይሄ የአማርኛ ማለት አንዳንድ እንግሊዝኛዎች እና አማርኛዎች የተለያየ ስም ነው ለሰው የሚሰጡት። እና ይህ ደግሞ በጣም የሚገርማችሁ ፖለቲካውን ነው እያሳያችሁ ያሉት። ኢየሱስ ክርስቶስ የተወለደበትንና ሐዋርያቱ ያገለገሉበትን ፖለቲካ እዩ፣ ተመልከቱ። በዚህ ጊዜ ደግሞ ይሄ ካሊጉላ የተባለው ሰው 5 ዓመት ነው 6 ዓመት ነው የነገሰው። ግን ምን እንዳደረገ ታውቃላችሁ? በኢየሩሳሌም መቅደስ ውስጥ፣ በኢየሩሳሌም መቅደስ ግቢ ውስጥ ለእኔ statue የኔን ምስል የሚያሳይ ምስል ሰርታችሁ ካላቆማችሁ በማለት እንትን አስነስቶ፣ ግርግር አስነስቶ፣ ነገር ግን ያሰበውን የጻፈውን ጽሑፍ ሳይደርቅ እግዚአብሔር ገደለው የሚለውን እንጠቀም። አዎ፣ እግዚአብሔር ሁላችን የሚገድለው አይደል? ወሰደው። መቅደሱ መካከል ያንን ምስል ገና ሳያደርግ ተወሰደ ማለት ነው። ሞተ ይሄ ሰው። ከሱ በኋላ ከ41 ብያቸዋለሁ አይደል? ከ41 ጀምሮ እስከ 54 ቀላውዲዮስ የሚባል ሌላ ሰው ደግሞ እንደገና በእርሱ አማካኝነት ሲተካ ታያላችሁ። ይሄ ደግሞ አይሁድ የተባለ በሙሉ ከሮም ምድር መውጣት አለበት ብሎ፣ ከሮም ምድር ውስጥ ብቻ ማለት ነው መውጣት አለበት ብሎ ክርስቲያኖቹን መጥረግ ጀመረ። እያሳደደ መጥረግ ጀመረ። ታስታውሱ እንደሆነ ሐዋርያ ሥራ ምዕራፍ 18 ቁጥር 2 ላይ ያዙትና አለፉት። ሐዋርያ ሥራ ምዕራፍ 18 ቁጥር 2 ላይ ታስታውሳላችሁ። ሁለት በጣም የሚታወቁ የወንጌል አገልጋዮች ታስታውሳችኋላችሁ። እነዚህ ሰዎች በጳውሎስ ሕይወት ውስጥ በጣም ትልቅ ሚና የተጫወቱ ሰዎች ናቸው። በአገልግሎት ውስጥ ማን ናቸው ስማቸው? አቂላና ጵርስቅላ አይደል? በጣም እና እዛ ክፍል ላይ ምን ይላል? በሮም ምድር ውስጥ ሲወጡ በተባረሩ ጊዜ እነኚህም ሰዎች አብረው ወጥተው ነበር፣ ተባረው ነበር ብሎ ይነግረናል ማለት ነው። ስለዚህ ይሄ ደግሞ በሮም ምድር ያላችሁ በሙሉ ክርስቲያን የተባለ በሙሉ ውጣ አገር ጥለህ እየተባለበት ቀያቸው፣ ልጆቻቸው፣ ቤታቸው ጥለው የወጡበት ጊዜ ነበር። መቼ? በዚሁ ዘመን ውስጥ። ወንድሞቼ እህቶቼ ሆይ፣ ፖለቲካው ክርስትና ያደገበት ፖለቲካ፣ ከደረቅ መሬት እንደ ስር ያደገበት ፖለቲካ በጣም በጣም አደገኛ። በዚህ ዘመን ላይ ፖለቲካ በጣም ያስጠላ ነገር ነው። እኔ ምንድን ነው የምትጠላ ካላችሁ ፖለቲካ ነው። ሁሉ ፖለቲካ እያሉ ይባላል፣ ግን በጣም ፖለቲካ በጣም እንትን አለው፣ በጣም አጸያፊ ነው። ምን እንደምታምኑ ሁሉ የማታውቁበት ሁኔታ ውስጥ ትገባላችሁ። በጣም የተማራችሁ ነገር የሆነ ነገር ማይገባችሁ ሰዎች ከሆናችሁ ለመታለል easy ነው፣ ወደዚህም ለማለት ወደዚህም ለማለት easy ነው። እና በዛ ዘመን ላይ ግን ከኛ የበለጡ cruel የሆኑ፣ በጣም ከዚህ ዘመን የበለጡ በጣም የሚያስገርም የሚያስገርም እንትን ያላቸው፣ ይሄ ሰውን የመጨፍጨፍ ሰውን የመግደል ስልት ያላቸው ፖለቲከኞች የነበሩበት ዘመን። በጣም የሚገርማችሁ አንድ የተደነኩት ነገር በዛ ክርስትና ገና ማደግ በጀመረበት፣ ኢየሱስ ክርስቶስ ወደ ምድር መጥቶ ተወልዶ ባደገበት ዘመን የነበሩትና ከዛ በፊት እና ከዛ በኋላ የነበሩት ነገስታቶች፣ በሮማን ነገስታት ውስጥ ግዛት ውስጥ የሚኖሩ ከዘጠኙ ውጪ ሌሎቹ በሙሉ በ natural cause አልሞቱ። ዘጠኙ ብቻ ናቸው በሰላም እንቅልፋቸውን ያንቀላፉት የሄዱት። ሌሎቹ ተገዳድለው ነው የሞቱት በሙሉ። አንዱ ይነሳል፣ ያጎቱ ልጅ ከሆነ ይገለዋል፣ ቀጥሎ ይነግሳል። አንዱ ይላል፣ ይገለዋል፣ ይነግሳል። ማለት ተገዳዳይ የሆኑ እና ታውቃላችሁ። አሁን imagine እንግዲህ አንድ ነገር ሲረበሽ እኛ እንረበሻለን። አሁን ቨርጂኒያ ይረበሻል። አሁን ዋይት ሃውስ area አንድ ሰው ተነስቶ ባይደንን ገልብጦ በኃይል ቢቀመጥ እኛን እንትን አያደርገንም? ምንም አያገባንም። እኛ አያገባንም። ምክሬ እንዲህ በጣም ነው ጅብ ያገባል። የኛ ሰላም፣ የኛ ደስታ፣ የኛ መረበሽና አለመረበሽ ከዚህ ከተቀመጠው መንግስት ጋር ይገናኛል። እና ምን አይነት hostile እንደነበረ ላሳያችሁ። ክርስቲያኖች የነበሩበት ሁኔታ አንዱ ይገድለዋል። ከዛ ከ6 ዓመት በኋላ ያኛው ደግሞ ይወጣል። ያኛው ደግሞ ሲወጣ ካላመለካችሁኝ ይላል መልሶ። እንዲህ አይነት በጣም በጣም አጸያፊ ጊዜ ነው ያሳለፉት። በ54 ላይ፣ 54 ከክርስቶስ ልደት በኋላ ከ54 እስከ 68 ይሄ ደግሞ ኔሮ የሚባለው በጣም በታሪክ የምታውቀው ሰው፣ እሱ ደግሞ ተነስቶ ክርስቲያን የተባሉ ሰዎችን ሁሉ በእሳት ነው በቃ የጨረሳቸው፣ ያቃጠላቸው። ምንድነው? ሮምን ያቃጠሉት ክርስቲያኖች ናቸው ብሎ ራሱ አቃጥሎ ለፖለቲካ gain ለማግኘት ክርስቲያኖች ናቸው ሮምን ያቃጠሉት አለና ክርስቲያን የተባለን ሰው በሙሉ የከተማ ሻማ ያደረገበት በጣም በጣም አጸያፊ ጊዜ ነው። ከዛ ወደፊት ጠጋ ስትሉ ወደ 70 ዓመተ ምህረት ላይ ቲቶ የተባለ አንድ ጄኔራል፣ እሱ ደግሞ መጥቶ ኢየሩሳሌምን የተባለችውን ከተማ በሙሉ ድምጥማጧን አጠፋት። አሁን አስቡ አንድ ነገር፣ Bible ን በትልቅ እንትን ውስጥ ተመልከቱት። ስለዚህ ኢየሱስ ክርስቶስ ልኩ ሲወለድ ከነበረው ንጉስ ጀምሮ ኢየሱስ ክርስቶስ ከተወለደ 70 ዓመት ቢሆነው እንኳን በምድር ኖሮ እስከ 70 ዓመት እንኳን ያለው ክርስቲያን የተባሉት ሰዎች ያሳለፉበት የፖለቲካ ሁኔታ በጣም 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 የሚያስቀይም፣ በጣም የሚያስቀይም እስከ 70 ምን ማለት ነው? ኢየሱስ ሲወለድ የተወለደ አንድ ልጅ ቢኖር አርጅቷል፣ 70 ዓመት ሞልቶታል። ምን እየሆነ ነገስታት እየተገዳደሉ፣ ክርስቲያን ከሆነ ቤተሰቡ እየተሰደዱ፣ ምንም የማያቆም destruction ቀጥሏል ማለት ነው። እሱ ብቻ አይደለም፣ ፖለቲካው ወደ ሃይማኖቱ ደግሞ ገባ ያለበት፣ ፖለቲካው ደግሞ ወደ ሃይማኖቱ በጣም የገባበት ጊዜ ነበረ። እንደውም ዮሐንስ ወንጌል ምዕራፍ 2 ቁጥር 20 ላይ አንብቡት። እኔ ቶሎ ለመሄድ ነው ያመቼ ነው። ኢየሱስ ክርስቶስ ይህንን መቅደስ አፍርሱትና አላቸው። ምክንያቱም በጣም ተገዳደሩት። ስለማን ነው የሚያወራው? ስለ ራሱ ነው። ይፈልጉታል፣ ሊገሉት ይፈልጋሉ። አንድ ቃል ሲናገር ያሳድዱታል። ስለዚህ አንድ ቀን ምን አላቸው? ይህንን መቅደስ አላቸው አፍርሱትና፣ ምክንያቱም ምንም እየተናገረ ነው ያለው ትንቢት ነው አይደል? እየተናገረ ያለው ይሄ መቅደስ ምን ይላል? ይፈርሳል። ያውቃል ሊያፈርሱት እንደሆነ ቀጠሮ ይዘውለታል። ይሁዳ ይሄን መቅደስ እንደሚሸጠው ያውቃል። ሌሎቹ እንደሚገሉት ያውቃል፣ እንደሚወጉት ያውቃል። ምን ጭራሽ እንደሚገድሉት እንደሚያፈርሱት ያውቃል። ግን ምን አላቸው? ይህንን መቅደስ አፍርሱትና በ3 ቀን ውስጥ መልሼ እገነባዋለሁ አላቸው። ሲላቸው ግርግር ነው የተነሳው። በጣም ይገርማል። ትልቅ ግርግር ነው የተነሳው። በጣም big deal አድርገውት ነው ታሪኩ ላይ የምትመለከቱት። እና በጣም ያነሱ የነበረው ነገር ምንድነው? ይሄ መቅደስ 46 ዓመት ሞልቶታል አይደል ያሉት? ታስታውሳላችሁ? 46 ዓመት ሞላው ሲገነባ። 46 ዓመት ሙሉ እየተሰራ የመጣ መቅደስ ነው። የሚገርማችሁ በዛ ጊዜ ላይ ደግሞ ሄሮድስ ምን ያደርጋል መሰላችሁ? ወደ ሃይማኖቱ ይገባና ወደ ክርስትናው ይገባና ከካህናት አለቆች ጋር፣ ከፈሪሳውያን ጋር፣ ከምናምኖች ጋር ይተባበርና አይሁዶችን ይይዝና ለምን እኔ ለእናንተ ውለታ አልሰራላችሁ? ምን እንግዲህ አይሁዶች መቅደሳቸው ትልቅ deal ኣቸው ነው አይደል? መቅደሳቸው ማለት በቃ that's it፣ የእነሱ እግዚአብሔር ያ ነው። ምን አላቸው? መቅደሳቸው ለምን አላሳምርላቸው? በቃ በደንብ ውብ ላድርግላቸው አለና ምናልባት በዛ ዘመን ላይ እንደው ምን ይባል ነበር ይባላል በታሪክ፣ ያንን መቅደስ ካላየ ሰው ምን የሄሮድስ መቅደስ ያላየ ምን ውበት አላየም እስከሚባል ድረስ ውብ አድርጎ መቅደሳቸውን እየሰራላቸው ጊዜ ነበር። ስለዚህ ምን ብሏል? ፖለቲካው ወደ አይሁድነት ውስጥ በር አንኳኩቶ መቅደስ ሁሉ ሰርቷል ገብቶ ማለት ነው። ሄሮድስን የሚያክል ያ ጨካኝ ሰው ተባብሮ ከነሱ ጋር መቅደስ ሁሉ መስራት ጀምሯል ማለት ነው። እና በጣም በጣም አስጸያፊ አስገራሚ የነበረ ጊዜ ነበር። እሱ ብቻ ሳይሆን ነገስታቱ አምልኩኝ የሚሉበት ጊዜ ነበር። ደግሞ ነገስታቱ እርስ በርስ የሚገዳደሉበት አይደለም። ነገስታቱ ክርስቲያኖችን የሚያሳድዱበት ብቻ አይደለም። ነገስታቱ ራሳቸው ራሳቸውን እንደ አምላክ አድርገው አምልኩኝ የሚሉበት ጊዜ ነበር። እኛ አምልኩኝን ዳንኤል ላይ ነው አይደል የምናየው? ምስል የናቡከደነጾር ምስል አይደለም። የሚገርማችሁ ወደፊት ስትመለከቱ ብዙዎቹ አምልኩኝ ይሉ ነበር። አምልኮን ይፈልጉ ነበር። ቅድም የነገርኳችሁ ካሊጉላ፣ ሌሎችም ጋር ስትመጡ በጣም የሚገርማችሁ ነገር ለመመለክ እንደውም አንድ ዶሜቲያን የተባለ ሰው አላመለኩም፣ ክርስቲያኖችን አምልኩኝ አለና አላመልክም ሲሉ በጣም ብዙ ሺዎች ሰዎችን በሰይፍ አስገደለ፣ አስፈጃቸው። ምን ውስጥ ነው ያሉት ክርስቲያኖች? ጌታን የተቀበለ አንድ ሰው በታሪኩ ሲወጣ ሊያገኘው የሚችለው ፖለቲካዊ ሁኔታ ይሄ ነው። አንድ ጌታን የተቀበለ ኢየሱስ ጌታ ነው ሃሌሉያ ያለ ሰው ብድግ ብሎ ሲወጣ ሊጋፈጠው የሚችለው ውጭ ያለው environment ኡ ምንድን ነው? ነገስታት የሚገዳደሉበት environment፣ ክርስቲያኖች የሚሰደዱበት environment፣ ለነገስታቶች ካልሰገዳችሁ የሚባሉበት environment፣ እንዲህ አይነት environment ራሱን ያገኙ አንድ ክርስቲያን ኢየሱስ ከተወለደ በኋላ ያለ በ70 ዓመት ውስጥ ያለ፣ በትንሹ ነው ማውራችሁ፣ ያለ አንድ ክርስቲያን ራሱን እዛ ውስጥ ነው ያገኘው። ታስታውሳላችሁ። በእግዚአብሔር መንፈስ ካልሆነ በስተቀር አንድ ሰው ኢየሱስ ጌታ ነው ሊል አይችልም። እኔ ድሮ ኢየሱስ ጌታ፣ እስቲ ኢየሱስ ጌታ ነው በል ብዬ ሰውን አውቃለሁ። እንደዛ ሊል አይችልም ስለሚል እስቲ ኢየሱስ ጌታ ነው በል፣ ኢየሱስ ጌታ ነው፣ አንተ በጌታ ነው ብዬ አውቃለሁ ድሮ ልጅ ሆኜ ወጣት። ምክንያቱም በእግዚአብሔር መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም በተባለበት ዘመን ላይ ሰዎች ኢየሱስ ጌታ ነው ካሉ ታንቀው የሚቃጠሉበት የሚሰየፉበት ዘመን ስለነበረ እውነትም ምን ያስፈልገዋል? የእግዚአብሔር መንፈስ ሰው ካልተሞላ ኢየሱስ ጌታ ነው። ለምን ኔሮ ጌታ ነው፣ ቀላውዲዮስ ጌታ ነው፣ ሌሎቹ እነ ካሊጉላ ጌታ ናቸው በሚባልበት እነ ሄሮድስ ናቸው መመለክ ያለባቸው አይደል? ሄሮድስን በትል ተመታ እንጂ እኮ ምን ማለት ጀምሯል እኮ፣ በእርግጥ ይሄ ሰውዬ አምላክ ነው ብሎ ሲሉ እኮ አሃ ምናምን ብሎ ኮስተር ሲል እግዚአብሔር መጣና መታው ይላል። ከዛ በኋላ በትል ተበልቶ ሞተ። በጣም explain ማድረግ ብሎ አይቻልም ይሄን ነገር ምን ማለት እንደሆነ ራሱ። እግዚአብሔር literally ሲቀጣው ነው የምትመለከቱት። በእንዲህ አይነት ጊዜ ውስጥ ነበር ክርስቲያኖች እያሳለፉት። ሃይማኖት ውስጥ በጣም በትንሹ ነው ማሳያችሁ። ሃይማኖት ውስጥ እንግዲህ እንደምታውቁት አይሁድ የሚባሉት ይሁዲነት ተስፋ አድርገው የሚጠብቁት ማን አለ? መሲህ አይደል? ኢየሱስ ይመጣል ተብሎ ተስፋ እየተደረገ ነው፣ እየተጠበቀ ነው።
እንዳልኳችሁ 400 ዓመት የዝምታ ዘመን ሆኗል። ግን 400 ዓመት የዝምታ ዘመን አለ ብለው ዝም አላሉ። በ400 የዝምታ ዓመት ውስጥ ነቢያቶች ተነስተዋል፣ ጸሐፊዎች ተነስተዋል፣ Bible ሁሉ የጻፉ ተነስተዋል። አሁን አንዳንዶቹ በ400 የዝምታ ዓመት ላይ የተጻፉ ናቸው። አሁን አንዳንዱ መጽሐፍት ተብለው የተቀመጡ፣ አንዳንድ ሰዎች የሚያነቧቸው የሚከተሏቸው መጽሐፍ፣ እግዚአብሔር መጽሐፍ ቅዱስን መጽሐፍ አቆመ በተባለበት ዘመን ላይ አላቆመም፣ still እግዚአብሔር እየሰራ ነው ይሉ በነበሩ ሰዎች የተጻፉ ናቸው ይባላል። አዋልድ መጽሐፍት ብዙዎቹ የተፈበረኩት በዛም ዘመን እንደሆነ ይታመናል። ስለዚህ እግዚአብሔር ዝም ያለበት ሃይማኖቱ ስርዓቱን ያደርጋል። መቅደሱ አለ፣ አይታችሁታል። Even መቅደሱን እንኳን ካያችሁት ምን እንደሆነ ታውቃላችሁ? ኢየሱስ በተወለደበት ባደገበት season ውስጥ ነው ማለት መቅደሱ የንግድ ቤት የሆነበት ጊዜ፣ የንግድ ቤት የሆነበት ጊዜ። ኢየሱስ ክርስቶስ ወደ መቅደስ በገባ ጊዜ እየተመለከ አይደለም ያየው፣ እየተዘመረ አይደለም ያየው፣ ሊቀ ካህናት ስርዓትን እያደረጉ አይደለም ያየው፣ ካህናት እየዘመሩ አይደለም ያየው፣ በጎች መቅደስ ውስጥ እየተንጫጩ ነው ያየው። ምክንያት አላቸው፣ ለሱ ምክንያት አላቸው። ከውጭ ለምን ሰው ከሩቅ ጀምሮ በግ ተሸክሞ እዚህ ድረስ ከሚመጣ ለምን አናቀርብለትም ብለው ውጭ ነበር መጀመሪያ ያደረጉት። በኋላ ደግሞ ለምን እዛ ድረስ ከሚያደርግ ንግድ እንደውም እኮ ለምን እኮ ይሄን መቅደስ እኮ በደንብ እንደውም እኮ እንትን ልናደርገው ይረዳናል እኮ፣ ለምን እንደውም ገባ አድርገነው ራሳችን ለምን አልነግድም አሉ አንዳንዱ ካህናት። ለምን የኛው በግ አይሸጥም? ምን ችግር አለ ተባሉ። ቀስ እያለ የውጭ የሚሸጠው የነበረው በግ ቤት ውስጥ ገብቶ መቅደስ ውስጥ ይጮህ የነበረበት ኢየሱስ ክርስቶስ አንዱ በጣም በመጽሐፍ ላይ አንዱ serious ሆኖ ከተናገረው ነገር አንዱ ይሄ ቤት በአሕዛብ ሁሉ የጸሎት ቤት ይባላል፣ የእግዚአብሔር መገኛ ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ በቁጣ ያስወጣበት። By the way ያ ክፍል ላይ ኢየሱስ ክርስቶስ ብሉይ ኪዳን እንዳበቃ የተናገረበት ቦታ ነው ይላሉ አንዳንድ ሲናገሩ። ያስወጣበት የመቅደስ ስርዓት አበቃ፣ አጸዳው፣ ባዶ አደረገው፣ በቃ አሁን ያለበት ቦታም ነው ተብሎ ይታሰባል። ስለዚህ ይሁዲነት ራሱ ምን የሆነበት በጣም ወንድሞች ጭምልቅልቅ ያለበት በቃ በጣም ያለበት ኢየሱስ ክርስቶስን ይጠብቃሉ ይባላል፣ ግን ከፖለቲካው ጋር ተጣብቀዋል፣ ከሌሎች ነገሮች ጋር፣ ከገንዘቡ ጋር ተጣብቀዋል። ይሄ ራሱ እምነቱ ክርስቶስ ይወጣበታል ተብሎ የታሰበው እምነት ራሱ በብዙ አይነት ችግር ውስጥ የነበረበት ጊዜ ነው። በዚህ ጊዜ ውስጥ ሐዋርያት ሥራ ምዕራፍ 8 ላይ አንብቡት ቤታችሁ። ሐዋርያት ሥራ ምዕራፍ 8 ላይ ስታዩ በዚሁ እምነት ምክንያት ክርስትና ልክ ሲወለድ ኦ ይሄ ክርስትና አይሁድን ይሁዲነትን የሚቃረን ነው፣ በኋላ እነኚህ ሰዎች ከበዙ ሊሸፍኑን ነው ብለው የካህናት አለቆቹ ሌሎቹ የሃይማኖት መሪዎቹ ስለተነሱ ታላላቅ ስደት ክርስቲያኖች ያሳልፉ የነበሩበት፣ ሃይማኖቱ ራሱ አሳዳጅ የነበረበት ማለት ሰው ኢየሱስ መሲሁ መጥቷል ብሎ በመናገሩ ብቻ ዋጋ የሚከፍልበት፣ ቤታቸውን ጥለው ቀያቸውን ጥለው የሚሰደዱበት ከባድ ጊዜ ነው። ምን አይደግፋቸው? ፖለቲካው አይደግፋቸውም። ምን አይደግፋቸው? ኢኮኖሚ አይደግፋቸው። ሌላስ? ሃይማኖቱ አይደግፋቸው። ሃይማኖቱ አይደግፋቸው። በጣም ይገርመኝ ነገር እኔ አንዳንድ ጊዜ ኢየሱስ ክርስቶስ በመጽሐፍ ክፍል ውስጥ እንግዲህ የተነገረው መሲሁ ይመጣል የተባለው በምንድን ነው? በቤት ነው። በብሉይ ኪዳን አይደል? ዝምተኛ ጉባኤ ነው መሰለኝ ይሄ ጉባኤ። በብሉይ ኪዳን ነው አይደል የተነገረው? በብሉይ ኪዳን። የብሉይ ኪዳን አማኞቹ ማን ናቸው? አይሁዶች። እንግዲህ ማን ነው ሊያምን የሚችለው? ታውቃላችሁ ኢሳይያስ 53 ላይ የሰማነውን ነገር ማን አመነ አደል ያለው መጀመሪያ የእግዚአብሔር ክንድ ለማን ተገለጠ ካለ በኋላ ነው ምን አለ? በፊቱ እንደ ቡቃያ በደረቅ መሬት ግን እንደ ስር አደገ አለ። እውነት እኮ ነው። ስትመለከቱ አላመኑበትም። ወደ ገዛ ወገኖቹ መጣ። ወደ ማን ማለት ነው? እስቲ ዝም ብላችሁ ካያችሁት ወደ አይሁድ መጣ ማለት እኮ ነው። ሌላ ነገር ማለት አይደለም። ወደ አይሁድ መጣ አለና አይሁድስ ተቀበሉት አልተቀበሉትም? ሌላ መጽሐፍ ሲናገር ኢየሱስ ክርስቶስ ከመጣ በኋላ በኢየሱስ ላይ የደረሰውን ነገር እንደውም ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 37 ላይ ካያችሁት የዚህን ሰው ጠቅሶ የኢሳይያስ ምዕራፍ 53ን ጠቅሶ ኢሳይያስ በመጽሐፉ የሰማነውን ነገር ማን አመነ እንዳለ ኢየሱስ በእነሱ ፊት ምንም ድንቅና ተአምራት ቢያደርግ አላመኑበትም ይላል። አይገርማችሁም? ይህን ያህል ተአምራትና ድንቅ ቢያደርግ ይላል አላመኑበትም። ኢየሱስን አልተቀበለውም ይሁዲነት። እንግዲህ ተስፋ የሚደረገው መሲሁን host ያደርጋል፣ ይቀበልልናል፣ እሱን አምጥቶ ያስተናግድልናል የምንለው ሃይማኖት ክፍል corrupted ሆኗል። አልተቀበለውም ኢየሱስ ክርስቶስን። ኢየሱስ ክርስቶስን በጣም ተመራማሪዎች ነበሩ። የሃይማኖት ምርምር ውስጥ ነበሩ ሰዎቹ። በእርግጥ ይመራመሩ ነበር። በ sect በ sect ባለፈው ለወይድ እያወራሁት ነበር። ተከፋፍለው ነበር። ይገርማቸዋል። ተከፋፍለው በሶስት በአራት ቦታ ተከፋፍለው አይሁድነት አንዳንዶቹ ህጉን በሙሉ ጠብቁ የሚሉ እነኚህ በሙሉ ተነስተው ምን ይላሉ? ህጉ ካልተጠበቀ ምን ይላሉ? እንወግራቸዋለን ይላሉ። እነኚህ ምንድን ናቸው? የእግዚአብሔር ወዳጆች፣ ህግ አስጠባቂ፣ የሰው ጠላቶች አይደል?
የዛ ነው ያችን ሴት ሊመቷ ሲሉ እኮ ኢየሱስ ተዋታል። ምክንያቱም የሰው ጠላቶች ፍቅር ለሰው የላቸውም። ግን ምን ሕግ አስከባሪ የእግዚአብሔር ወዳጅ ለመሆን ይሞክራል። አንዳንዶች ደግሞ ከመካከላቸው ከአይሁድ ውስጥ ተነሱና ምን አሉ? አይ no no፣ ከሕግ አንዷን የጠበቀ ሰው ካለ እሷ ላይ expert ከሆንክ ሌላው ችግር የለም አሉ። እነኚህ ደግሞ በሰው መካከል ተወዳጅ ለመሆን የእግዚአብሔርን ሕግ የሚሽሩ ሌሎች በመካከላቸው ተነሱ። እንዲህ አይነት ቅይጥይጥ ያለ ወንድሞቼ እህቶቼ ሆይ የኛው ታሪክ ነው የምናጠነው። By the way ይሄ ታሪክ ያንቺ ታሪክ ነው። ይሄ ታሪክ የኛ ታሪክ ነው። የ Bible ታሪክ የኔ ታሪክ ነው። ለዚህ ነው እኔ የምወደው ወገኖቼ። በዚህ ሁኔታ ውስጥ እያሉ ኢየሱስ ክርስቶስን የሚገርማችሁ ወደ ምድር መጥቶ ሊቀበሉት ሲገባ ምን እንዳሉ ታውቃላችሁ? እንዲህ አላቸው፣ እናንተ ሕይወት ይገኝባችኋል ብላችሁ ስታምኑ መጽሐፍትን ትመረምራላችሁ አላቸው። እነርሱ ግን ስለ እኔ ያወራሉ አለ። ምን ማለት ነው? መጽሐፍቱን ይመረምራሉ፣ ተመራማሪዎች ናቸው። አንድ አይሁድ በ12 ዓመቱ ይህን ያነባል ይባላል፣ ያነበንባል ይላሉ። ስለዚህ ያነባሉ፣ ያነበንባሉ፣ በአእምሯቸው ይዙታል መጽሐፉን። ዋናው የመጽሐፉ ባለቤት ኢየሱስ ግን መጥቶ በመካከላቸው ሲመላለስ አልተቀበሉትም፣ አላመኑበትም። ይሄ የምናውቀው አይደል የማርያም ልጅ፣ ይሄ የዮሴፍ ልጅ ነው ያሉት። ተስፋ የተቆረጠበት ነው ሃይማኖቱ፣ ተስፋ የሚቆረጥበት። አቤት እንኳን በዛ ዘመን ያልኖርኩ ነው ያልኩት። ብዙዎቻችን እኛ በዛ ዘመን በኖር ነው የምትሉት፣ ሳጠናው ግን እንኳን ያልኖርኩ ነው ያልኩት። ምንም የምታገኙበት ነገር የለም። በዘመኑ ላይ የሚገርማችሁ paganism፣ ይሄ እግዚአብሔር የለሽነት አይደል የሚባለው፣ እግዚአብሔር የለሽነት የመጨረሻ ልክ ላይ አሁን እኛ አሁን ነው የሚመስለናል። እንደውም ይገርማችኋል አሁን Western ዓለም ላይ የምናያቸው ትልልቅ ክደቶች የዛ ዘመን እንደሆኑ ይታዩ ታሪክ ስታጠኑ ታገኛላችሁ። የዛ ዘመን ክደቶች አሁን መልኩን ቀይሮ ነው እንጂ የመጣው ወይ ስም ቀይሮ ነው እንጂ የመጣው በዛ ዘመን ላይ የነበረ። ሰለሞን እኮ እውነቱን ነው። ከፀሐይ በታች አዲስ ነገር የለም አለ። ውሃ ይሄዳል፣ ውሃ ወደ ነበረበት ይመለሳል አለ። የትላንት ንፋስ በዙረቱ ይዞራል አለ። ወዴት እንደሚሄድ አይታወቅም አለ። ምን ማለት ነው? ትላንትና የመታ ንፋስ ሊሆን ይችላል ነገ የሚመጣ ይሆን ዟሪ ስለሆነ ይመጣና ቱ አድርጎ የበረደ ብርድ ተመልሶ ምናምን ኢትዮጵያ ዞሮ አፍሪካ ዞሮ ሲመጣ ደግሞ ይበርዳል እንደገና the same ብርድ። እና ብናየው ኖሮ ብርዱን ብንለየው ኖሮ ደህና ነህ አንተ ብርድ የዛሬ 3 ዓመት መተኛ አልነበረ። በዙረቱ ነው፣ ዙረት ነው አለ ሲናገር። ታሪክ በሰው ልጆች መካከል ታሪክ ዙረት ነው፣ አዲስ ነገር አይደለም ወንድሞቼ ወይ ይሽከረከራል ታሪክ። በዛም ዘመን የሆነ ነገር ነው አሁን የሚሆነው። በዛም ዘመን በ homosexuality እኮ ታውቃላችሁ በሶዶምና ጎሞራ ዘመን ነበረ። ወደ ኋላ ስትቆጥሩ እንግዲህ ብዙ ሺህ ዓመታት ማለት ነው። አዲስ ነገር አይደለም። አሁን የምናያቸው ነገሮች አለቀልን፣ ተበላ፣ በቃ ዘመኑ ከፍቷል፣ ምኑ ኖር ነው በጌታ መሆን በዚህ ዘመንም አይቻልም። እንዴት ነው የማይቻለው? First century እንኳን የኖሩ ክርስቲያኖች እንዴት እንደኖሩ ላሳያችሁ። Paganism በጣም የነበረበት እግዚአብሔር የለሽነት የመጨረሻ climax ላይ የደረሰበት በጣም አጸያፊ ጊዜ እንደነበረ ማየት እንችላለን። ሐዋርያት ሥራ ምዕራፍ 14 ሄዳችሁ ማየት ትችላላችሁ። እሱ 14 ላይ ሄዳችሁ ማየት ትችላላችሁ። እንደው በጣም የሚገርማችሁ እዚህ ላይ ክፍል ላይ እንደውም ባነበቡት በልስጥራንም እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎ ተነስቶ ይመላለስ ነበር። ሕዝቡም ጳውሎስን ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃውያን ቋንቋ አማልክት ሰዎችን መስለው፣ ተመልከተው የሚሉት የሆነ ሰው እየተፈወሰ ብሎ ማለት ነው። ምን አይነት እንትኑ እንድታዩት ስለፈለግኩ ነው። በእኛ መካከል ወርደዋል አሉ። በርናባስን ድያ፣ የአማልክት ስም ነው by the way ሰጧቸው፣ ድያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበር ሄርሜን አሉት። በከተማውም ፊት ለፊት መቅደስ ያለው የድያ ካህን ሰማችሁ፣ ኮርማዎችን የአበባን አክሊሎች ወደ ደጃፍ አምጥቶ በህዝቡ ጋር ሆኖ ምንድን ነው የሚለው? ቀጥሎ ሊሰዋላቸው ፈለገ ይላል። ሰው አምልኮ ተሰብ ነው ምናምን ይሉታል አንዳንድ ሰዎች። ሰው አምልኮ ሰዎችን ያመልኩ ነበር በዘመኑ አዲስ ነገር ስላልነበረ ነው። እዚህ ጋር የሚገርማቸው ነገር እነ ጳውሎስን ማምለክ የጀመሩት ያመልኩ ነበረ። የሆነ ነገር show ካሳየ ትመለካለህ። የሆነ ነገር አድርገህ ድራማ ከሰራ ያዩና ካዋጣችሁ ታመልኳል፣ ይሰግዱላል ሰዎች። ምንም አዲስ ነገር አይደለም። እንደዚህ ነበር ያደርጉ የነበሩት፣ ሊሰውላቸው ነበር። ሐዋርያትም ችግሩ ምንድን ነው ያለው? ሰው ሲመለክ ሰውየው ነው respond ማድረግ ያለበት። እነ ጳውሎስ እንዴት መለሱ ነው። ሐዋርያት በርናባስና ጳውሎስ ይህን በሰሙ ጊዜ ልብሳቸው ቀደው ወደ ህዝቡ ሮጡ። እናንተ ሰዎች ምን ታደርጋላችሁ? እኛ ደግሞ በእናንተ መካከል ሰዎች ነን። ሰው ናቸው ያውቃሉ እኮ። የመጨረሻ እግዚአብሔር የለሽ በቃ የመጨረሻ የጣዖት አምልኮ በመካከላቸው የነበረበት ወገኖች ወይ የጣዖት አምልኮ በምድሪቱ ላይ በጣም የነበረበት። አሁን ጣዖት ይመለካል። በጣም ቆሮንቶስን ስንማር የነበራችሁ ሰዎች ታስታውሳላችሁ አይደል? በዛች ከተማ ላይ የነበረችው የምን ምን ነበር የምትባለው? አፍሮዳይት አይደል? በዛ መቅደስ ውስጥ 1000 የሆኑ ሴቶች ነበሩ ብለናል። 1000 ለዝሙት የሚሰማሩ ሴቶች 1000 ሴቶች። ቆሮንቶስ ከተማ ትንሽ ነች። አሁን እንደምታስቡት እንደዚህ ሀገር እንዳይመስላችሁ። በዛን ዘመን ላይ አነስ ያሉ ናቸው። በዚህ level ሊሆኑ አይችሉም። ህዝብ በዚህ ቁጥር አይበዛም በዛ ዘመን። ግን የሚገርማችሁ 1000 ሴቶች መቅደሱ ውስጥ በዝሙት ካገለገሉ በኋላ ቀኑን ከተማ ውስጥ ይወጣሉ።
ሰውን ለማርከስ ይወጣሉ። እንዲህ አይነት ከባድ ጊዜ ነበር። ኤፌሶንም ስትሄዱ እንዲህ አይነት ሌላ ነበር። አርጤምስ የምትባል ደግሞ ሌላ ነበረች። ኤፌሶን ደግሞ ስትሄዱ መቅደሱ የሚመለክ በየቦታው ስትሄዱ ትላልቅ መቅደሶች፣ ትላልቅ የጣዖት ቤቶች፣ ከጣዖቶች ቤቱ ጋር ደግሞ ትልልቅ የዝሙት ስራ የሚሰራባቸው። ስለዚህ አንድ ወጣት በዛ በ first century ውስጥ አደገ ማለት ለዝሙት የተጋለጠ ነው። ፖለቲካው የተበላሸ ነው። ኢኮኖሚው የተበላሸ ነው። ምን ልበላችሁ፣ religion ወደ ሃይማኖቱ ከሄዳችሁ ሪሊጅኑ የተበላሸ ነው። ምን ልበላችሁ፣ የሞራል እንትኑ የተበላሸ ነው። ምን ልበላችሁ፣ ገዳይ environment የሚገድል ነገር ውስጥ መካከል ነበር። እንደውም አንድ እንትን ከሆነ አንድ መጽሐፍ ላይ አንድ ያገኘሁት ነገር ልንገራችሁ። በዛ ዘመን ይመለክ ለነበረ አንድ ዚየስ የተባለ የግሪክ አምላክ እንዲህ ተብሎ የተዘመረ ዝማሬ ነው አውጥቼው። አንተ ዚየስ ከየትኛቸውም አምላኮች በላይ ትመለካለህ፣ ስምህ ብዙ ኃይልህም ለዘላለም ነው ይባላል። ይሄ እኛ የምናውቀው ለጌታ ስምህ ምን ብሎ እንዳሉ ታውቃለህ? ከስም ሁሉ በላይ የሆነ ስም ሰጠው ሲሉ በዛ ዘመን ላይ ምን እየተመለከ ነው? ሌላ ይመለካል፣ ስሙ ብዙ የሚባል ኃይል አለው ጌታችን ሲሉ እነሱ ምን አለ ኃይሉ ያለው ሌላ አለ የሚባልበት ዘመን ነው። እንዳይመስላችሁ እንደኛ ነው ያንተ ጥሩ አይደለም ያንተ የሚባልበት አይደለም። ሁሉ ነገር ተቃራኒ ነው። ነገስታት አምልኩን የሚሉበት አምላክ አለ ብላችሁ ስትናገሩ no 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 አንተ የ Roman empire እንትኖችን ይሄ ንጉሰ ነገስታት ነካ ትባላላችሁ። ኢየሱስ ጌታ ነው ሲባል ምን አልክ እንትናስ ቄሳርስ ይሏቸዋል። እንዲህ አይነት አስገራሚ የነበረበት ጊዜ በጣም ይገርማችሁ ደግሞ እኔ ሌላ ካየሁት ከዚህ ውስጥ ካየሁት ነገር ቅይጣዊነት syncretism የሚሉት ቅይጥ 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 እንዴት መሰላችሁ? ኤፌሶ እንትንን አንደኛ ቆሮንቶስ ስናጠና አይተነዋል። እሱና የተወሰነው ቅይጥ ያሉበት በቃ ሰዎች church ውስጥ ካመለኩ በኋላ ከሰዓት በኋላ ጣዖት ቤት ነው የሚሄዱት። ይገርማችኋል። ጠዋት ይዘምሩና በልሳን ይናገሩና ትንቢት ሁሉ ይናገሩና ከሰዓት በኋላ ጣዖት ቤት ሄደው ይሰየማሉ። ምን ነው ሲሉ ምን ነው ምን ነው ምን ታካብዳለህ? ምን ነው አዲስ ነገር? እኛ ውስጥ የእግዚአብሔር power አለ አይደል? Yes። እኛ ውስጥ potential አለ አይደል? አዎ። ታዲያ ምን አለ? ይሄን potential ይዘህ ነው የምትሄደው። ምን ይነካል የሚባልበት ቅይጥ ቅይጥ ያለበት አንድ ክርስቲያን ብዙ የሆነበት ማለት ነው። አንድ ክርስቲያን ክርስቶስ ብቻ ሳይሆን በውስጡ የሚገኘው ሌሎች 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 ነገሮች ጥቅጥቅ ያሉበት። በአሁን ሰዓት በአሁን ዘመን ወንድሞች ወይ አንድ ክርስቲያን አግኝታችሁ አንድ ብቻ ሀሳብ ከውስጡ ማግኘት ከባድ አይደል? በዚህ ዘመን አንድን ሰው እኮ ስታገኙ ከብዙ junk ጋር ነው የምታገኙት። Okay ታምናለህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ? አዎ አምናለሁ። ግን ደግሞ ሌላ ይላችኋል። ያ pure የሆነው ያ እውነት የሆነው የነጠረችው ነገር በውስጡ የለም። እንዲህ አይነት ከባድ ጊዜ ነበር። አንደኛ ቆሮንቶስ 1 ከ22 እስከ 23 ላይ I think ክፍሉን ታውቁታላችሁ፣ አዲስ አይደለም ግን 1 ከ22 እስከ 23 መቼም አይሁድ ተአምራታዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። ያውቀዋል። System ኡን ነው culture ኡን ነው by the way የሚያወራው አንድ እንትን አይደለም ያወራው። ሃይማኖቱን አወራልን አይደለም መጀመሪያ። ከዛስ በኋላ የሚቀጥለው ደግሞ ምኑን አወራ? ይሄ የፍልስፍናውን ዓለም ነው የሚያወራልን። የሃይማኖቱ ዓለም ምንድን ነው የሚፈልገው? ምልክት ይፈልጋል የሃይማኖቱ ዓለም። ለዚህ ከሆነ ኢየሱስ ክርስቶስን አይታችኋል። ደጋግሞ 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 ምን ነበር ይሉት የነበር? ምልክት። በጣም ካያችሁ እንደውም አንድ ቦታ ላይ በጣም እንትን ብሎ serious ሆኖ ምን አላቸው? እናንተ ደጋግማችሁ ምልክት ትሉኛላችሁ፣ እኔ ደግሞ ልንገራችሁ አለ። በቃ ባጭር ቃል ማለት ነው በእኛ ቋንቋ ከዮናስ በስተቀር ከዮናስ በዓሣ ነባሪ ውስጥ 3 ቀን 3 ሌሊት እንደነበረ ከዛ በኋላ እንዳለፈ እንደተነሳ ልክ እንደዚሁ የሰው ልጅ 3 ቀን 3 ሌሊት እንደ እሱ ከመሆኑ ውጭ ሌላ ምልክት የለም አለ። የለም አለ። በቃ ዮናስ ምልክት ይሆናችኋል። ገብቶ ነበር አለ፣ 3 ቀን ተነሳ። ልክ እንደዚሁ ምልክት ሊሆናችሁ የሚችለው የኔ ሞትና ትንሣኤ ብቻ ነው። ከዚህ በኋላ ለትውልድ ሌላ ምልክት አልሰጥም። በስመ አብ። እነኛስ ግሪኮቹስ? እነኚህ ደግሞ ስለዚህ አንድ ክርስቲያን በምን ውስጥ ነው ያለው? ምልክት በሚፈልጉ ጌታን ተቀብለህ ዝም ብለህ አትኖርም። እሺ ጌታን ካለ የጌታ መንፈስ ካለብህ church ውስጥ ከሆንክ ምልክት አለ ሚሉ ምልክት አለ እንትን ይደረጋል እንትን ሳይሆንም ከሰማይ እንትን ይወርዳል። ምልክት ምልክት church ውስጥ የምልክት መንፈስ ሰዎችን የሚያስከትል ተከተሉ ተከተሉ ምን ካለ ምልክት እዛ church እግዚአብሔር አለ ለምን ምልክት አለ እዛ church እግዚአብሔር አለ ምልክት የለም ቃል አለ አይደለም አለ ምልክት አለ ወይ? ሃይማኖቱ ምልክት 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 ይለዋል አንድ ክርስቲያን። ሌላውስ ደግሞ ጥበብ ይለዋል። ስለዚህ አንድ ሰው church ሲመጣ በደንብ አድርገህ ካልተናገርክ እንደኔ እንደዚህ እየተንቀሳቀስክ ካልተናገርክ እንዲሁም ጳውሎስ እኮ ለዚህ ነው ምዕራፍ 2 ላይ እዚሁ ላይ ስገልጡ ምን ታውቃላችሁ? እኛ ወደ እናንተ በመጣን ጊዜ እንደ ሌሎቹ በቃላት ብዛት በፍልስፍና አልመጣንም። ነገር ግን ቃላችንም አመጣጣችን በሙሉ ኃይልንና ቃልን በመግለጥ ነበር። እግዚአብሔር ስም የተባረከ ይሁን። በፍልስፍና ነው አለ። በዘመኑ ላይ ገበያተኞች ነበሩ። ገበያ ውስጥ ነበር የሚመለከው። የእንትና ቡድን የእንትና ቡድን ይባል ነበረ። ከዛ ትገቡና ከገበያ ላይ ብላችሁ ስትፈላሰፉ ፖ ትባላል። እነ ጳውሎስ በመጡ ጊዜ እስቲ አንተ የትኛው ነህ ነበር ያሏቸው። No አሉ። እነሱ ምልክትን ይሻሉ፣ እነኝስ ምን ይሻሉ? ጥበብን ይሻሉ አለ። የጥበበኛ ዘመን ነበር። አሁን እንዲህ አይነት ዘመን እንደዛ እኮ ነው። የእውቀት ዘመን እኮ ነው። የጥበብ ዘመን፣ የፍልስፍና ዘመን። ጌታ ኢየሱስ ክርስቶስ ያድናል። በምን ሞቶ? No, ሌላ አለ። ሌላ ከሱ አለፍ ያለ፣ ከመሞት ትንሽ አለፍ ያለ ሌላ ነገር የለህም? That's it ይላቸዋል። ያቺ ብቻ ነች። የሁለተኛ የአንደኛ ክፍለ ዘመን መጽሐፍ ነው እንዴ የምታነበው ብሎኛል ሰው። That's it። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ። እኛ ግን ራሱን ጳውሎስ ራሱን ለየ ለየ፣ ከግሪኩም ለየ፣ ከዛኛውም ዓለም ከዚህኛውም ዓለም ለየና ክርስቲያን ማለት ግሪካዊ መሆን አይደለም ማለት፣ ክርስቲያን ማለት አይሁዳዊ መሆን አይደለም ማለት፣ ክርስቲያን ማለት ይሄ ነው define የሚደረገው፣ ክርስቶስን ብቻ መስበክ ነው። ቅጥቅጥ ባለበት ዘመን ነው እንደዚህ የሚለው። ቅድም ያነበብኩላችሁ ክፍል ላይ በጣም የሚገርም ነገር በዚሁ ላሳያችሁና ወደ ማጠናቀቁ ልምጣ። ሰዓቱ እንደዚህ እንደሚሄድ አላውቅም። Young adult ሲሆን ምንድነው የሚለን? ጢባርዮስ ቄሳር በነገሰ ዓመት ላይ በአምስተኛው ዓመት፣ ከዛስ በኋላ እከሌ በነገሰ፣ እከሌ ክፍለ ሀገር ሲገዛ፣ እከሌ የቀበሌ አመራር ሆኖ እንደማለት ነው። እከሌ ደግሞ እንትኑ እንትኑ ሲያስተዳድር፣ እንትና የገንዘብ ሚኒስቴር በነበረበት ጊዜ ይልና በበረሃ የሚጮህ ሰው ድምፅ ተሰማ። ሃሌሉያ። ፖለቲካው corrupted ሆኖ ወንድም ወንድሙን እየገደለ በሚነግስበት፣ ቀላውዲዮስ ጤባሪዮስን፣ ጤባሪዮስ እንትናን፣ ካሊጉላ እንትናን፣ ቲቶን እየገደለ በሚነግሱበት ዘመን፣ የሃይማኖቱ sect ደግሞ በራሱ ተመልክቶ ምልክት አሳዩ ምናምን በሚልበት ዘመን፣ ከፖለቲካ ጋር በተቆራኘበት ዘመን፣ ንጹህ ክርስትና በጠፋበት ዘመን፣ ክርስቲያኑ በሚሰደድበት ዘመን፣ ሰላም ባልነበረበት ዘመን እንደዚህ ብላችሁ ተርጉሙ ሊለን ግን በመካከል ልክ ከታሪክ ከጨለማ ታሪክ በኋላ ግን አንድ ሰውዬ ብቅ ሲል ነው የምታዩት። የታሪኩ ጀማሪ ድምፅ ተሰማ ይላል። በምን ይላል? በበረሃ። ፖለቲካ ያለው የት ነው? ከተማ። እንትኑ ይሁዲነት መቅደሳቸው ያለት ነው ኢየሩሳሌም መካከል ከተማ ውስጥ። ፍልስፍና ያለው የት ነው? ገበያ ውስጥ። ሌላው ነገር ያለ የት ነው? ግርግር ውስጥ። ይሄ የእግዚአብሔርን ቃል ያለበት ሰው፣ ድምፅ ያለው ሰው በምድረ በዳ የሚጮህ ሰው ድምፅ፣ ያውም እኮ ድምፁ የጌታ መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ተራራ ዝቅ ይበል፣ አዝቅቱ ሁሉ ይሙላ፣ ስጋ የለበሰ እግዚአብሔርን ማዳን ይላል። የሆነ ሰውዬ ምን እንደሆነ ታውቃላችሁ? ወታደር መጣ። ሰፈር ወታደር ሄደ። የሮማ ወታደር ልብሱን አሳምሮ ሄደ። ምን ሊል ይመስላችኋል? ሄደው ሊያስረው አይደለም። ምን እናርግ? ፈላስፋ ሄደ። ምን እናርግ? ሃይማኖተኞች ሄዱ። ቆባቸውን እንደተበል ደግሞ ሄዱና እሺ ምን እናርግ? አንተ ፊት ለፊት የሚገስጽ፣ ፊት ለፊት የሚናገር ሰው። ለምንድነው ኤልያስ ታሪክ ነው መጀመሪያ ያወራህን፣ ቀጥሎ ዮሐንስን ለምን አነሳህልን? በእንደዚህ በተበላሸ ታሪክ፣ በእንደዚህ በተበላሸ ሃይማኖት መካከል እንዴት አድርገው ነው ያሸነፉት? እንዴት አድርገው ነው ድል የነሱት የሚለው ላሳያችሁ። የታሪኩ ጀማሪ፣ የክርስትና ታሪክ ሲጀምር ክርስቶስ ነው መሰረቱ አውቃለሁ። ግን ሲጀምር ገና ከድምፅ ነው የተጀመረው አይደል? የጌታን መንገድ አዘጋጁ ከሚል ድምፅ። ግን ልንገራችሁ፣ influential ድምፅ ተሰማ። የት? ኤኖን በረሃ ይላል ነው፣ በኤኖን ምድረ በዳ። እኔ ማይሉን አላጠናሁትም፣ ምናልባት ልገምትላችሁ ምናልባት 10 ማይል ወጥቶ ይሆን? 15 ማይል ወጥቶ ይሆን? ሰው ይቋጥናል። የት ነው የምትሄደው? የሮማዊ ወታደር የት ነው የምትሄደው? አንተ ፈሪሳዊ የት ነው አንተ ሰዱቃዊ የምትሄደው? አንተ ጸሐፊ የት ነው የምትሄደው? አይ አንድ ድምፅ ተሰምቷል። የት? ምድረ በዳ። ምን የሚል? የጌታ መንገድ አዘጋጁ የሚል። ለምን ብዬ አሰብኩኝ። እናንተ ሰዎች ዓለም በምንም አይነት ሁኔታ ውስጥ ልትሆን ትችላለች። በምንም አይነት ኢኮኖሚው ምንም ሊሆን ይችላል። ፖለቲካው ምንም ያህል corrupt ሊሆን ይችላል። ሃይማኖቱ ምንም ያህል የዘቀጠ ሊሆን ይችላል። የ moral value ምንም ያህል የወረደ ሊሆን ይችላል። ማሸነፍ የምንችልበት ጉልበት ግን አለ። ማሸነፍ የምንችልበት ግን ኃይል እኛ ውስጥ አለ። አባቶቻችን ስለተመቻቸው አይደለም ያሸነፉት። ስለተመቻቸው አይደለም ያሸነፉት። እነ ጳውሎስ እኮ አሳያችኋለሁ። ዮሐንስን ተመልከቱ እዚህ ጋር የጌታ መንገድ አዘጋ ጥርጊያ። ከዛ በኋላ ወታደር ይመጣና እኛስ ምን እናድርግ? ከሚገባቸው በላይ አትውሰዱ። ግን አንድ ነገር በጣም የገባኝ ነገር ልንገራችሁ። እነኚህ ሰዎች እንዴት ታሪክ ውስጥ አሸነፉ የሚለውን ለመረዳት ሁለት ነጥብ ነግሬያችሁ እንጨርስ። የመጀመሪያ ቆራጥ ሰዎች ስለነበሩ ነው። ቆራጦች ነበሩ። ለገባቸው እውነት ቆራጥ ሰዎች ስለነበሩ፣ ለእምነታቸው ለመሞት ዝግጁ የሆኑ፣ ለገባቸው truth compromise የማያደርጉ ሰዎች ነበሩ። ማየት ትችላላችሁ። ታሪክ ይንገራችሁ። ታሪክን ወደኋላ ሄዳችሁ ስታጠኑ የወንድማችንን ጴጥሮስን ነው የምታገኙት፣ ዮሐንስን ነው የምታገኙት፣ ሌሎቹ ሌሎቹ ነው የምታገኟቸው። እና በታሪክ ውስጥ ከክርስቶስ ኢየሱስ ጋር አብረው ወዲህ ወዲህ ሲል የነበሩትን ሰዎች ብታገኟቸው፣ አንዳንዶቹ ቆዳቸው ነው የተገፈፈው። በቆማቸው ነው የምነግራችሁ። ዮሐንስ ራእይን ሲጽፍልን ምን ሆኖ እንደሆነ ታውቃላችሁ? በዘይት ተቀቅሎ ነበር ተብሎ የሚናገርበት በፍጥሞ ደሴት በመንፈስ ነበርኩኝ ብሎ ያንን የጻፈበት ዘመን ላይ ተቀቅሎ ነበር ይላሉ። እንዲህ ተብሎ ነው ታሪክ የሚነግር። አሸነፉ። ከደረቅ መሬት ኢኮኖሚ አይደግፋቸው፣ ፖለቲካ አይደግፋቸው፣ ሃይማኖት አይደግፋቸው፣ ህዝብ ያሳድዳቸዋል፣ መጤ ናቸው። ግን they were powerful። ግን እሳት ነበረባቸው፣ ኃይለኞች ግን ነበሩ። ዝም ብሎ ከኢኮኖሚ ከፖለቲካ ከምኑ ጋር ከ religion ኑ ጋር ድብልቅልቅ ብሎ value ዋቸው ሳይታወቅ የሚኖሩ ሰዎች አልነበሩ። የሚታወቁ፣ የሚገባቸው፣ በሰዎች ፊት ሲመሰክሩ የሚታዩ ነበሩ። ኢየሱስ ክርስቶስ ለጴጥሮስ ብሎት ነበረ። አሁን አሁን እንደፈለክ ነው እንዲህ እንዲህ የምትሄደው አለው። አጭር ቃል ስንተረጉመው ባረጀ ጊዜ ግን በሸመገልክ ጊዜ ግን እንዳሁኑ አትሄድም። አንተ ራስህ እጁ ስለምትታሰር ሱሪህን የሚያወልቅልህ የሚያከፍ የሚያደርግልህ ያስፈልጋል። ስለ እሱ ሊሞትለት እንዳለ በምን አይነት ሞት ሊሞትለት እንዳለ ሊያሳውቀው ነበር ይላል። ሞተው ነበር ያለፉት። ለገባቸው እውነት ሞተው ነበር ያለፉት። ወንድሞቼ weather የሚለዋውጠው ክርስትና አልነበረም የእነሱ ክርስትና። የሆነ የፖለቲካ ሲመጣና ሲሄድ የሆነ shift የሚያደርግ ክርስትና፣ ኧረ በፍጹም። እኔ በጣም question እያደረኩ ነው ያለሁት አሁን በዚህ ዘመን። እንትና ከበደ ሲመጣና አየር ሲመጣ ከፍ ዝቅ የሚል ክርስትና አልሰጠንም። ይሄንን እግዚአብሔር ኢየሱስ ክርስቶስን እኮ አንዱ የፈተኑት ፖለቲከኛ ሊያደርጉት ነበር። Test የተደረገው በሱ ይመስለኛል። አንዱ ጌታ ኢየሱስ ያሉት ከሮማን አገዛዝ ነፃ ታወጣናለህ፣ ከነዚህ ከነ ጢባርዮስ ቄሳር ታወጣናለህ ነፃ። አባቴ የሰጠኝ ስራ አለ፣ እሱን ሰርቼ እመጣለሁ እሄዳለሁ። ሊቀያይጠ syncretism ቅይጥይጥይጥ ሊያደርገን የፈለግከውን ሁን፣ there is no truth፣ እውነት የለም፣ እንደፈለግክ ኑር የሚልበት ዓመት ውስጥ ዓለም ውስጥ ነው የምንኖር። እንዴት influential ሆኑ? ምክንያቱም ቆራጦች ስለነበሩ። ሐዋርያ ሥራ ምዕራፍ 26 ላይ የጳውሎስን አንድ ቆራጥ ቦታ በጣም የአንድ ቀን አገልግሎት ስለሆነ የሆነች ነገር ብያችሁ ልውጣ ብዬ ነው። ንጉሥ አግሪጳ አለው። እንግዲህ ይሄ ሰውዬ ቀርቦ ነው ንጉሥ ጋር ተከሶ ነው የቀረበው። ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም ብሎ ታሪኩን ይነግረዋል። ጳውሎስ ለንጉሥ ነው የሚያወራው። ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌም በይሁዳም አገር ሁሉ ለአሕዛብ ንስሐ ይገቡ ዘንድ ተናገርኩ አለው። ንጉሥ ቀርቦ ነው የሚጠየቀው እንግዲህ። ስለዚህ አይሁድ በመቅደስ ያዙኝ ሊገድሉ ይሞከሩ ይለዋል። አያችሁ፣ አይሁድ ምንድን ነው የሚያደርጉት? ጳውሎስን ይዛሉ፣ ይገላሉ። እንትናን ይዛሉ፣ ይገላሉ። ማን ነው እንትናን የያዘው? ጴጥሮስን የያዘው ማን የያዘው? ጴጥሮስን ማን ነው እስር ቤት ያስገባው? ሄሮድስ አይደል? አስገባው እስር ቤት። ከዛ በኋላ እንደገና ሌላ ሰው እንደገና ገድሎ ነበረ። ማን? ያዕቆብ ነው መሰለኝ ከእሱ በፊት የገደለው። ስለዚህ አሁን ጴጥሮስን ከገደልኩኝ ህዝቡን ደስ አሰኛ። ወንድሞች፣ ፖለቲካው ተቀባይነቱን የሚያወራርደው ክርስቲያን እያስገደለ ነው። ተቀባይነቱን የሚያጎላው የክርስቲያን ደም ላይ እየቆመ ነው። እንዲህ አይነት ዘመን ላይ ነበር የነበሩት። አሁንም ከሰሱኛል። ከእግዚአብሔር ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜያለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራ እንዲቀበል ከሙታንም ትንሣኤ ብሎ ይሰብክለዋል። ማለት ሰበከለት ማለት ለማ ለንጉሱ። እንደ ንጉስ ስላችሁ እንደዚህ ቀላሎች እንዳይመስሏችሁ። አሁን በ movie ባየ ነው እንኳን በእኔ ሳይሆን። ጳውሎስ ግን እንዲህ አለ፣ ክቡር ፊልጦስ የእውነትና የአእምሮን ነገር እናገራለሁ እንጂ እንደዚህ ያለው እንጂ እንግዲህም ብሎ ስለ ራሱ ሲመልስ ፊልጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ። ብዙ ትምህርት ወደ እብደት ሁለት ነገሮችን ይሄ ሰውዬ እንትና recognize አድርጎለት ሁለት ነገሮች፣ አንደኛ በጣም እውቀቱን አይቶለታል። የእውቀት ሰው ነበረ፣ ተሞልቶ ነው የሚያገለግል፣ ዝም ብሎ ጠፍጠፍ ያለች ነገር አለ። ሁለተኛ ደግሞ አብዶ መሆኑን አረጋግጦለታል። እግዚአብሔር ይመስገን። ማበድ ወንድሞች እበዱ ባካችሁ፣ በእውነት ነው የምነግራችሁ። አቤት ማበድ እንዴት እንደሚገላግል። በቃ እኮ እንደዚህ እኮ ነው። እነኚህ ጉሽ የወይን ጠጅ ጠጥተዋል፣ እነኚህ አብደዋል ሲባሉ ምን አደረጉ? ታሪክን ገለባብጠው ነው ያለፉት። አብደዋል እኮ አለው። አንተ እኮ አብደሃል ሲለው ጳውሎስ ግን እንዲህ አለ፣ ክቡር ጢሞቴዎስ እውነትና የአእምሮ ነገር እናገራለሁ እንጂ እብደት አይደለም። በዚህ ፊት ወደ ግልጽ የምናገረው ንጉሥ ይሄን ቃል ከነዚህም አንዳችም እንዳይሰወርበት ተረድቼ ምናምን ሲለው ነቢያትን ታምናለህ እንድታምናቸው አውቃለሁ። ጳውሎስም አግሪጳ ጳውሎስም በጥቂት ክርስቲያን ልታደርገኝ ትወዳለህ ማለት ልታሰምጠኝ ነው እንዴ ይላሉ። ንጉስ እኮ ነው የሚለው። ንጉስ ፊት ቀርበው እንደዚህ ነበር የሚሉት። ሄሮድስ ፊት ቀርበው እንደዚህ ነበር የሚሉት። እስር ቤት ታስረው ይዘምሩ ነበር። ለምን? ቆራጥ ነበሩ። ለገባቸው ነገር determination። ወንድሞቼ ውስጣችን አንድ የሚያስፈልገን ወጣቶች ናቸው አይደል? እዚህ ጋር ያላችሁ ሰዎች አንድ ሰው የሚገርማችሁ ስለ ዮሐንስ ሲናገር እንደዚህ ነው የሚለው፣ በኤልያስ መንፈስና ኃይል በፊቱ ይሄዳል ነው ያለው። ምን ማለት ነው? ኤልያስ ውስጥ የነበረ የድፍረት መንፈስ፣ ኤልያስ ውስጥ የነበረ የድፍረት መንፈስ ገብቶበት ነበር ዮሐንስ ውስጥ። ለዚህ እኮ ነው ሄሮድስ የወንድሙን ሚስት ነው ምናምን ሲል አትችልም፣ አይ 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 አልተፈቀደልህም አለው። ለምን? ኤልያስ በአክዓብ ፊት እየቆመ ይናገር እንደነበረ ይሄም ሰው በኤልያስ መንፈስና ኃይል ነው የተገለጠው። ያስፈልገናል በዚህ ዘመን ትርምስምስ ባለ ዓለም መካከል እንዴት እኛ በቃ አንዱ ሃይማኖት እንሆን፣ ከሃይማኖቶች አንዱ አንተ ምንድን ነህ? እኔ ጴንጤ፣ እናንተ እና እኛ እንትና እንሂዳ በቃ ወንድሞች ወይ አይለይም ወይ ትንሽ አይለይም። በደረቅ ታሪክ እንደ እንትን አደገ ነው የሚለው። ሁሉ ነገር ደርቆ ከሆነ አይዟችሁ፣ እኔ ተስፋ የምሰጣችሁ ግን እንደ እግዚአብሔር ቃል ምን በደረቅ መሬት ላይ የሚያሳድግ በጠፋ ታሪክ መካከል የሚወጣ የእግዚአብሔር መንፈስ የሚረዳን መንፈስ ከኛ ጋር አለ። መንፈስ ቅዱስ በመንፈስ ቅዱስ ኃይል ነው የመጨረሻ ያገለገሉት። እቺን ብዬ ልጨርስ። በመንፈስ ቅዱስ ኃይል ነው ያገለገሉት። ኢየሱስ ክርስቶስ መጀመሪያ ገና ገና አገልግሎት ሲቀበሉ ኃይል ሳትቀበሉ እንዳትወጡ ብሏቸው ነበር። አዎ እውነት ነው፣ ተቀበሉ። ዘሐዋርያት ሥራ ምዕራፍ 2 ላይ። ከዛ በኋላ የወጡት በሙሉ የሚገርማችሁ ምዕራፍ 2 ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ እኔ ወደ እናንተ በመጣሁ ጊዜ በቃል ብቻ አልነበረም ኃይልን በመግለጥ ነበር ሲላቸው ታያላችሁ። እንዴት ለወጡ ቆሮንቶስን፣ የጣዖትን ከተማ፣ የፍልስፍናን ከተማ እንዴት ለወጡ ኤፌሶንን፣ ያ እንደዚህ አይነት የአርጤምስ መንፈስ ያለበትን ከተማ፣ የግልሙትና ከተማ እንዴት አሸነፉ? የሮማን ያንን ከባድ መንግስት እንዴት አሸነፉ? ሊያጠፏቸው ነው ሁሉም የመጡት። የመጣ ሁሉ ደግፏቸው አያውቅም። ይሁዲነት እነሱን አንቆ እንደዚህ ሲጥ አድርጎ ሊገላቸው ነው የሚፈልገው። ማንም በማይደግፋቸው ምድር እንዴት flourish አደረጉ? መንፈስ ቅዱስ አብሯቸው ስለነበር፣ በኤልያስ መንፈስና ኃይል ይንቀሳቀሱ ስለነበር፣ determination ስለነበራቸው፣ ለእውነት ሟቾች ስለነበሩ። ኦ እግዚአብሔር ባካችሁ የመንፈስ ያፍስስልን። እግዚአብሔር የመንፈስ በቤታችሁ ይስጣችሁ። ባካ ይሄን ኃይል በውስጣችሁ ያፍስስላችሁ። ነበሩ፣ ቀጠሉ። በዚህ በተበላሻሸ ዓለም መካከል ላይ flourish አደረጉ። ወንድሞቼ ሆይ እነግራቸዋለሁ። እነ ጳውሎስ አንደኛ ሚሽነሪ፣ ሁለተኛ ሚሽነሪ፣ ሶስተኛ missionary journey እያሉ እየሄዱ ቤተክርስቲያን ጠብ ጠብ እያሉ መትከል ጀመሩ። ሰዎችን እየሾሙ ማስነሳት ጀመሩ፣ መላክ ጀመሩ። ቤተክርስቲያን መስፋት ጀመረች። የሮማን አገዛዝ አለ አለ፣ ግን ምን ሆነ? ቤተክርስቲያን ትሰፋለች። ፖለቲካው አይመችም፣ አዎ አይመችም። ምን ትሆናለች? ቤተክርስቲያን ትሰፋለች። ቅዱሳን ጌታን ይቀበላሉ፣ በመንፈስ ቅዱስ ይበዙ ነበር ይላል ሐዋርያት ሥራ ላይ። ለምን? ፖለቲካው አይመች፣ ደረቅ ነው። ኢኮኖሚው አይመች፣ ደረቅ ነው። ሃይማኖቱ አይመች፣ ደረቅ ነው። ፍልስፍናው አይመች፣ ደረቅ ነው። የ moral value አይመች፣ ደረቅ ነው። በደረቀ መሬት ማደግ ጀመሩ። እንደ ኢየሱስ ክርስቶስ ማለት ማደግ ጀመሩ፣ መለምለም ጀመሩ፣ መውረስ ጀመሩ። ይገርማችኋል። በ first ና በዛ century ዎች ውስጥ የነበሩን ብዙ አስተሳሰቦች አሁን መልክ ቀይረው በ21ኛ ክፍለ ዘመን የመጡትን በመካከል ላይ ያንን የቀየረው ክርስትና እንደሆነ ይታወቃል። ወደ ሶስተኛ አራተኛ ክፍለ ዘመን እያላችሁ እየቀጠላችሁ ስትሄዱ የክርስትና ተጽዕኖ ዓለምን control ማድረግ ጀመረ።
ከዛስ በኋላ ግልሙትናን መምታት ጀመረ። ክፋትን መምታት ጀመረ። ኢኮኖሚ መቆጣጠር ጀመረ። ፖለቲካ መቆጣጠር ጀመረ። አረ እግዚአብሔር ባካችሁ ይሄን ወደ ቦታችን ይመልሰን፣ ወደ ከፍታችን ይመልሰን። ተጽዕኖ ያነበራቸው ነበሩ። በቤተ ክርስቲያን ውስጥ የተነሱ ከዛ በኋላ የነበሩ አባቶችን ብታዩዋቸው ተጽዕኖ የነበራቸው ነበሩ። በቅርብ እንኳን በቅርብ ከተነሱት እነ ማርቲን ሉተር ጀምሮ ሃይማኖቱ ዝም ብሎ ይሄ ኩታውን ደርቦ እንደዚህ እንደዚህ ሲል አመጡና 90 ነው ምናምን የሚሆን እንትን ለጠፉላቸው። መዳን የሚቻለው በእምነት ብቻ ነው አሉ። ክብር የሚገባው ለእግዚአብሔር ብቻ ነው የሚል ነገር አምጥተው ሰጧቸው። አንችልም አሉ። ኧረ እግዚአብሔር የነ ማርቲን መንፈስ ይለቀቅብን በኢየሱስ። እንዲህ አይነት በታሪክ ውስጥ የምናየው ለክርስትና ምቹ የነበረ ጊዜ የለም። ዘንድሮስ ታዲያ ምቹ መሆን አለበት ወይ ሁሌ? እውነቴን እኮ ነው የምነግራችሁ። ምቹ አይሆንም። ለማገልገል ሰው ለምን አታገለግል? ምቹ አይደለም። ሰው እየተገደለ ባገለገለበት ክርስትና፣ ሰው እየሞተ አንገቱ እየተሰዋ ኢየሱስ ጌታ ነው ለማለት አንገቱን በሚያጣበት ክርስትና የተቀበልን የወንጌል አማኝ የሆንን ሰዎች በዚህ ዘመን church ናና አትምና ውስጥ አትምጣ ውስጥ ነው ያለነው። በጣም ወርደናል ወገኖች፣ ከጌጁ በታች ነን ያለነው። እግዚአብሔር ከሚጠብቅብን commitment በታች ነን ያለነው። እነ ጴጥሮስ የሞቱለትን ወንጌል ነው አሁን ኤልያስ የሚያገለግለው? በፍጹም ማንም አያምነኝም። እነሱ እያገለገሉ እንሰቅል ስቀላችሁ ሲሏቸው no no ዘቅዝቀህ ስቀለኝ፣ ለምን እሱ እንደተሰቀለማ አልሰቀልም። እንዲህ አይነት ወንጌል ነው የኛ ወንጌል። አረ በኢየሱስም ይሄ መንፈስ ይረፍባችሁ። ይሄ መንፈስ ይረፍብን። ይሄ መንፈስ ይምጣብን። ይሄ determination ይምጣብን። እግዚአብሔር ወገኖቼ የመፍዘዝን spirit ከምድሪቱ ላይ የተሰባበረ ይሁን። ያውጣን እግዚአብሔር። ያ ቅናት እንዲገባባችሁ ነው የምፈልገው ዛሬ። እንደነገርኳችሁ ታሪክ ላስተምራችሁ አይደለም። በታሪክ መካከል ግን የኛ አባቶች እንዴት እንደለመለሙ፣ እንዴት እንደወጡ፣ እንዴት እንደበረቱ፣ እንዴት እንዳሸነፉ ስታዩ ለምን ሶፊ አታሸንፍም? ምክንያት የላትም ለሶፊ የለም። በደረቅ መሬት እንደ ተክል መውጣት ትችላለች። ባለቀ በተቆረጠ ነገር ውስጥ መለምለም ይችላል። ወይ ነገር ባይመችም ወንድሞቼ፣ ወይ አንድ ነገር ልንገራችሁ፣ ነገር በተመቸበት ሁኔታ አይደለም የኛ ወንጌል የቀጠለው። ዛሬም በእናንተ ቤት ላይ ይቀጥል፣ በህይወታችሁ ላይ ይቀጥል። እግዚአብሔር የጀመረውን በእናንተ ህይወት ላይ ይጨርስ። ለምን እንደ በዚህ level እንደምናገራችሁ አላውቅም። ምክንያት አለው ግን መንፈስ ቅዱስ። የጌታን መንገድ አዘጋጁ ይላል። ምን እናደርግ? ሩቅ ሄዶ እኮ ነው transportation እየከፈሉ ይሰሙታል። ምን አድርጎ ነው? እውር አበራ ሰውየው? አላበራ። ሽባ የተረተረ መሰላችሁ ማለት ነው። ሽባ ተርትሮ ነው አይሁድ ሄዱ እንደባል ምልክት ፈላጊዎቹ አልተረተረም። አይ ፈላስፋ ነው ሰውየው እንዳትሉ መናገር እንኳን አይችሉም። እናንተ እኔ ብሆን አልሰማውም ዮሐንስን። እናንተ የእፉኝት ልጆች፣ እናንተ ደህና እንኳን አትናገሩ ማለት እናንተ የእፉኝት ልጆች፣ ሰው እንደዚህ ይባላል። ንግግሩ እንኳን የሚያምሩ አይደለም፣ ፍልስፍና ነው እንዳትሉ ምንም የለው። Determination የአባቶቹን መንፈስ የነ ኤልያስን መንፈስ ነው ብቻ ነው ይዞ የቆሙ። Transportation እየከፈሉ ንስሐ ይገባሉ። ትራንስፖርት እየከፈሉ ይፈወሳሉ። አይደለም አሁን እኮ እንደ ዘንድሮ transportation ከፍለው ሄደው ምን እናድርግ ይላሉ። የእፉኝት ልጆች ከታዘዛችሁ በላይ አትውሰዱ ሲል እሺ ብሎ ይሄዳል። ኢየሱስ ክርስቶስ በእሱ ተወራርዶበታል። በጣም powerful ሰው ስለነበረ influential፣ በዛ በሮማ ገዢ ውስጥ እንደዛ አይነት ምስቅልቅልቅል ባለ ጊዜ ውስጥ በጣም influential ሰው ነው ዮሐንስ። ኢየሱስ ክርስቶስ አንድ ጊዜ እንዲህ አላቸው፣ በጣም አንተ አናምንብህም ሲሉት፣ ቆይ ቆይ እኔ አላመናችሁብኝም አለና ተወራረደ በሱ። የዮሐንስ ጥምቀት ከየት ነበረች አላቸው። ከዛ ተመካከሩና እንዲህ አሉ፣ ከሰው ነው ብንል ሰው ይገለናል አሉ። ከእግዚአብሔር ነው ብንል ለምን አላመናችሁበትም ይለዋል። ስለዚህ አናውቅም አሉታ። የዮሐንስ influence ኢየሱስን አስመልጧል። ወንድሜ ሰማችሁ? አስመልጦታል። Influential ሰው ነው ሰውየው። የት ኤኖን ምድረ በዳ እንደኛ አዳራሽ ሰርቶ እኮ አይደለም፣ የ county ፈቃድ አግኝቶ አይደለም። ኧረ እኔ እግዚአብሔር እኔ ዛሬ በእውነት ነው የምነግራችሁ፣ ፊት ለፊታችሁ ምለው ጌታ ምለምነው ይሄ። ኧረ እግዚአብሔር ወደዛ ተጽዕኖአችን ይመልሰን። የ county ፈቃድ የለውም፣ እንትን አላገኝም። መንግስት እንኳን እንትን ብሎ የዮሐንስ የሚባል ሰው ማስታወቂያ አልለጠፈም፣ flyer የለ። እኔ እሱና ሙሴ ናቸው የሚገርሙኝ። ይህን ብያችሁ ልጨርስ። ሙሴ እኮ ኢየሱስ ክርስቶስን ይጨቀጭቁት የነበረው በምን እንደሆነ ታውቃላችሁ? እኛ የሙሴ ደቀ መዛሙር ነው ይላል። ሙሴ ከሞተ እኮ 1500 ዓመቱ ነው። ከ1500 ዓመት በኋላ እኛ እኮ በቁማችን፣ እኔ እኮ አሁን disciple ማፍራት አቅቶናል። በቁማችን አሁን እኮ disciple የለም። በቃ አለሁ የሚል፣ ውጣ ግባ የምትለው ሰው፣ እኔ አለሁኝ የሚል ሰው፣ እሞታለሁ ለዚህ ወንጌል የሚል ሰው የለም እኮ። እነሱ ሰውየው ሞቶ 1500 ዓመት ሞልቶታል። እኛ የሙሴ ደቀ መዛሙርት ይላሉ። አቤት አቤት፣ እግዚአብሔር እንዲህ ያለ ተጽዕኖ ይስጥ ወንድሜ፣ በእውነት ወይ እግዚአብሔር እኔ እመኛለሁ። በቃ እንዲህ አይነት ተጽዕኖ ይጨምርባችሁ። ሞቷል እኮ፣ የለም እኮ። እኛ የሙሴ ይላሉ የሟቹ ደቀ መዛሙርት አፍርቷል። ተጽዕኖ፣ እግዚአብሔር ተጽዕኖን ይስጣችሁ ባካችሁ። እንዲህ አይነት ተጽዕኖን ቤተ ክርስቲያንን ይስጣት። Determination ይኖራችሁ። Determination አንደኛ በታሪክ ውስጥ ስትኖሩ የኛ አባቶች በታሪክ ውስጥ flourish ያደረጉት determination ስለነበራቸው ነው። ውስጣቸው በጣም bold ነበሩ። ለገባቸው እውነት ግትር ስለነበሩ ነው። ሁለተኛ በመንፈስ ቅዱስ ኃይል ያገለግሉ ስለነበሩ ነው። ቆመን እንጸልይ። እግዚአብሔር ይባርካችሁ። እስቲ ቺን ጩኸት ሳትወጡ ቆመን አብረን ጸልየን አብረን እንጨርሳለን። እባክህ እስቲ በሉት እግዚአብሔር።